Apple መብላት ብቻውን ከዘላለም ሕይወት እንዲቆራረጡ ያደርጋቸዋል ወይ፣ ያለመታዘዝ ጠንቅ ነው ምናምን የሚል ነገርም ተነስቷል። በሌላ በኩል strong
አንስተሻል። አንዱ የመጥፋት ምክንያት ሔዋን አዳም ሔዋንን በድንግልና አላገኛትም፣ ቃይልም የአዳም ልጅ አይደለም፣ ከእባቡ ጋር cheat አድርጋለች ብዬ አምናለሁ።
መጽሐፍ ቅዱስን ፍቅር እስከ መቃብር አይደለም። Even ፍቅር እስከ መቃብር እንኳን በደራሲው ልክ ነው የምንተረጉመው። አባቴን ፊት ያሉ አንዴ ነቢይ
ይታያሉ ሳይሆን
ከአንድ ሰው ጋር ላውራ።
ያያሉ የሚለውና ቆይ፣ አይ እኔም ከመዝሙር ጋር ላውራ።
ከእሱ ጋር ላውራ።
ቆይ አንድ እንትን
ከአንዳችሁ ጋር ላውራ። አንዴ ላይ እንዲያወርቅ ጌታ ትምህርቱን አራዘመና ከመንፈስ ላይ ሰው ነበርና እሺ።
አይ ቆንጆ ሀሳብ ነው።
መዝሙር ያሬድን መምህርን እንደው ፍቅሬን ልግለጽ።
እዚህ መዝሙርም ስላለ ምናልባት የአንቺ ሀሳብ ለየት ያለ ስለሆነ መዝሙርን ታውቂዋለሽ አይደለ? የኦርቶዶክስ ቤተክርስቲያን መምህር ነው። ያው ብዙዎች በጣም ይወዱታል፣ ያከብሩታል። በጣም በጨዋነት የሚያስተምር እኔም ከምገዛቸው ሰዎች አንዱ ነው። ሀሳቦቹን በጣም አሪፍ ሰው ነው እና ምናልባት ሀሳብሽ ካለ።
የትኛው?
ሔዋን አዳም ላይ cheat አድርጋበታለች የሚለው።
እሱን እኮ ተነጋገርን አይደል እንዴ ዮሲ? ሀሳቡን ያዝከው አንተ መሰልከኝ እንደው።
ማንን?
አይ ሀሳቡን በደንብ ይዘዋል አንተ።
እኮ አይ አዲስ ሀሳብ ስለነበረ እንደውም ዛሬ ከሆኑ ሰዎች ጋር የተነጋገርኩበት ነበረ።
የሚያወዛግብም ነገር አይመስለኝም።
የአንቺን ሀሳብ ልክ እኮ ልትሆን ትችላለች ብለው ያሉ ሰዎች ስላየሁኝ እኮ ነው።
እንደዛ የሚሉ አሉ። ተመስገን ነው።
የአንቺን ሀሳብ ወስደው inbox አድርገውልኛል even እና ዛሬ ቀን አንድ ቦታም ነበርኩኝና እዛ የአንቺን ሀሳብ አንስተው ልጅቷ እኮ ትክክለኛ መነሻ አላት ብለውም የአንቺን ሀሳብ የደገፉም ስላሉ ነው።
እስኪ እንግዲህ ምን ያው ዞሮ ዞሮ ምንድን ነው መሰለ ሶፊ፣ እንግዲህ የእግዚአብሔርን ባህሪ plus ደግሞ የነቢዩን አጻጻፍ፣ የ prophet ማን ነው የ Moses ን አጻጻፍ እነዛ ነገሮችን ሳስብ በሚል ነው። እና ሌላው ደግሞ እግዚአብሔር ደግሞ totally ለምን ከስጋና ደም ጋር ያለንን ቁርኝት መንፈሳዊ ውልደትን፣ የአዲስ ውልደትን፣ የዳግም ውልደትን ከመንፈሱና ከውሃ ጋር በጣም ለምን እንዲገናኝ ፈለገ? እነዛ ነገሮችን ነው አይደለ እንደ premises ያነሳ ነው ማለት ነው።
አንዱ እግዚአብሔር የሰው ልጆችን ፈጥሮ አንድ apple በላ ብሎ የሰው ልጅን ወደ ሞት አይዳርገውም የሚልም ሀሳብ ጨምረሽ ተናግረሻል። እዛ ላይ
Apple መብላት ብቻውን ከዘላለም ሕይወት እንዲቆራረጡ ያደርጋቸዋል ወይ፣ ያለመታዘዝ ጠንቅ ነው ምናምን የሚል ነገርም ተነስቷል። በሌላ በኩል strong
አንስተሻል። አንዱ የመጥፋት ምክንያት ሔዋን አዳም ሔዋንን በድንግልና አላገኛትም፣ ቃይልም የአዳም ልጅ አይደለም፣ ከእባቡ ጋር cheat አድርጋለች ብዬ አምናለሁ። በዛ ምክንያት ነው እንጂ ስለበላው አይደለም የሚመስለኝ የሚልም ሀሳብ እላዩ ላይ አንስተሽ ስለነበረ እስቲ በዚህ ዙሪያ
እኔ totally ምን መሰለህ የ Moses አጻጻፍ በብዛት እንግዲህ እግዚአብሔር መጀመሪያ ሲገለጥለት የተገለጠለት በቁጥቋጦ ውስጥ ነው። ምናልባት አገላለጹ ከዛፍ ጋር አገናኝቶት ሊሆን ይችላል። እኔ አሁን ኤደን ገነት ነው የሚባለውን concept፣ የኤደን ገነት concept የዛፍ የጥሩ ፍራፍሬዎች ምናምን አይመስለኝም። አሁንም ዝም ብዬ ሳስብ ማለት ነው። ግን still ብዙሃኑ ከሚያምነውና Bible ኡ ከሚደግፈው ብዙ እንትን ያፈነገጠ እምነት የለኝም። ግን ዞሮ ዞሮ ምናልባት እንደዛ ሊሆን ይችላል የምልበት ምክንያት አንዳንድ ስታስብ እንግዲህ ሙዝ በልተሃል ወይንም የሆነ ፍራፍሬ በልተሃል ብሎ እግዚአብሔር ከዘላለም ሕይወት መንቅሮ ይነቅላል ወይ ብዬ ጠይቃለሁ። ከዛ ውጪ ደግሞ ምናልባት genetical የሆነ ወይንም ይሄ ምንድን ነው በዘር ግንድ ውስጥ የሚገባው ኃጢአት በመብላት የሚመጣ ኃጢአት ነው ወይ አይነት ነገር ነው ሀሳቡ አይደለ? ከዛ ውጪ ግን ብዙሃኑ ከሚያምነው የመጽሐፍ ቅዱስን በግልጽ ከሚያወራው ነገር የተለየ ነገር አይኖረኝም። ግን እንደ ሀሳብ ነው ያነሳሁት ቢሆንስ በሚል ነው። ስለዚህ ብዙ አከራካሪ ሊሆን አይገባም።
አንቺ ግን ይኸውልሽ፣ አንቺ ቢሆንስ ብለሽ ብን አደረግሽውና ከዛ እኮ ልክ ናት ብለው ደግሞ የተቀበሉ ሰዎች ስላሉ እስቲ ምናልባት እኔ ሰንድሮስንም አይቻለሁ። በነገራችን ላይ እንኳን ደህና መጣ ሰንድሮስም፣ እንዴት አመሻችሁላችሁም ብያለሁ። ለመዝሙር እስቲ እንግዲህ እንስጠውና ሰማሃት ይሆን መዝሙረ?
አዎ፣ እና ምናልባት ሶፊ እዚህ ጋር ደግሞ እዛው መጽሐፍ ላይ እግዚአብሔር መጠራት የጀመረው በሴት ነው ይላል። ሴት ማለት ያው ቃየል አቤል ካረፈ አቤል ከተገደለ በኋላ የወለዱት ማለት ነው። የእግዚአብሔርም በሴት መጠራት ጀመረ ይላል እና እስኪ እነዛ ነገሮች ላይ ብዙም ግን ይሄ ባያከራክረን አሪፍ ነው።
አይ፣ የሚያከራክር አይደለም። ያው ሀሳቡን አንስተሽው ብዙ ሰው እዚህ እኔ ጋር መጥተሽ ስለሆነ ያነሳሽው ግልጽ ስላልሆነላቸው አንቺም ይቅርታ መጠየቅ ካለብሽ ይቅርታ ጠይቀሽ።
አይ፣ እኔ አሁን ጥፋት ነው ማሰብ ጥፋት ከሆነ እንግዲህ አላቅም።
አንቺ አላሰብሽም እኮ አንቺ እኮ አላሰብሽም እኮ፣ ተናገርሽ እንጂ እኮ አላሰብሽም።
Ideology ጥፋት ነው። ገብቶኝ፣ አይ አስቤ ነው የተናገርኩት። ሳላስብ እንዴት እናገር?
ገባኝ እኮ። ስለዚህ ማሰብ ብቻ አይደለማ፣ ሀሳብሽን ተናግረሽዋል። Already ለገበያ ሸጠሸዋል። ስለዚህ በዚህ ጉዳይ confuse የሆኑ ሰዎች ስላሉ አይ
እኔ አሁን ሶፊ በዚህ ጉዳይ ላይ እውነቱን ለመናገር ማንን ይቅርታ እንደምጠይቅ አይገባኝም። ለምንስ ይቅርታ መጠየቅ እንዳለበትም አይገባኝም። ግልጽ ነው። ይሄ
አይ፣ አሳስቻችሁ ከሆነ ይቅርታ እንድትይ ብዬ ነው። እሺ እንግዲህ እንስማበትና
እንዳይሳሳቱ በግልጽ አውርቻለሁ። It's my የኔ opinion ነው ምናልባት ብዬ አስባለሁ እያለሁ እና ሀሳብ ለምን አሰብሽ ተብሎ
አይ በመሀል መጽሐፍ ቅዱስን በመሀል መጽሐፍ ቅዱስ
ትንሽ ካስከፋሁትም ምናልባት እግዚአብሔርን ካስከፋው እግዚአብሔርን ይቅርታ ጠይቃለሁ እንጂ ሰው በእኔ ለምን ይከፋል? ሀሳብ ነፃነት እኮ መብት እኮ ነው።
እኔማ ለዛ ብዬ እኮ ነው መቼ አውሪ ብዬ እኮ እድል ሰጥቻለሁ። ይኸው በተደጋጋሚ
ማሰብ መብት ነው፣ ግን ዞሮ ዞሮ እንደ assumption ማለት ነው። እንደ assumption ምናልባት ነው ከጸሐፊው ነው የጀመርኩት።
እስቲ እሺ assumption ሽን አይደለማ።
እኔ ከማን ጀመርኩ መሰለህ ሶፊ?
አንቺ እኮ ስታነሺ የዘፍጥረት ጸሐፊ Moses እንደዚህ እንዲህ እያልሽ Bible ንም ስለምጠቅሺ ለዛ ነው።
ከጸሐፊው ስለጀመርኩ
እስቲ መዝሙር ምን ትላለህ ከሰማኸው አንጻር?
አሁን ገብቼ አሁን ሀሳብ መስጠት fair ላይሆን ይችላል።
ችግር እኔ ቅድሚያ ሰጥቼ ነው።
እሺ ወንድሞቼ ግን ያው አደራ አክብሮቴ እንዳለ እንዳትረሱ። ሰላም ብያለሁ።
አይ መልስ ችግር የለም። እኔ ፈቅጄ ነው መዝሙር።
እሺ ሰላምታ ላቅርብ። አቤል ይሄ ሰላም ብያለሁ። ሰላም ላንተ ይሁን። ተመዋ አዳምሻ አክሊል ነው የሚለው ነቢይ ሄኖክ፣ ዳሬ፣ ላይፍ፣ ሶፊ ሁላችሁንም የእግዚአብሔር ሰላም ከኔም ከእናንተ ጋር ይሁን። እንግዲህ መሰረቱን በደንብ በዛ ጊዜ የነበረውን discussion ከመሰረቱ ጀምሮ ብሰማ ጥሩ ነበር፣ ግን አሁን በተናገረችው ላይ ብቻ depend ሆኜ ሀሳብ ልስጥ። እንግዲህ መንፈስ ቅዱስ ይርዳል። የመጀመሪያው ነገር መጽሐፍ ቅዱስን በራስ መተርጎም ክርስቲያኖች አይችሉም። መጽሐፍ ቅዱስን ፍቅር እስከ መቃብር አይደለም፣ even ፍቅር እስከ መቃብር እንኳን በደራሲው ልክ ነው የምንተረጉመው፣ ደራሲው ምን ተረዳው ብለን ነው። እና የእግዚአብሔርን ቃል እኛ ክርስቲያኖች በራሳችን ፈቃድ አንተረጉምም፣ መሰለኝ እያልንም አንተረጉምም። አውዳዊ ፍቺ እንሰጠዋለን፣ contextual ፍቺ ነው ማለት ነው። እና ደግሞ የአባቶች ፍቺ አለ። So ከዛ አንጻር ነው እንጂ speculation፣ imagination በመጽሐፍ ቅዱስ ለእኛ ክርስቲያኖች የተፈቀደ አይደለም። So እሱ ነገር እንደ አንድ ክርስቲያን ይህን clear ማድረግ ስላለብኝ ነው። በተረፈ የእግዚአብሔር ለምን ያችን ዛፍ ፈጠረ ቢሉ መልሱ እዛው አለ እኮ ላምበው እንደሚሉና በዚህ በኦሪት ዘፍጥረት ላይ እግዚአብሔር እንግዲህ እንደምናነበው ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 እንደዚህ ስናጠና እግዚአብሔር አስቀድሞ ክቡር የሆነው ሰው ከመፍጠሩ በፊት ለዛ ክቡር ለሆነ ሰው ሁሉ ነገር አዘጋጀለት። ምንም እንዳይነጫነጭ፣ ምንም complain እንዳያደርግ እግዚአብሔር ከሚበላው ጀምሮ አምሳያውና አጋሩ የሆነችው ሔዋን እስኪፈጠር ድረስ እግዚአብሔር ለአዳም ያጎደለበት አንዳች ነገር የለም። የሚገርመው ነገር እግዚአብሔር አዳምን ሲፈጥረው መጀመሪያ አልፈጠረውም። Okay፣ መጀመሪያ ፈጥሮ ከዛ ሌላው ነገር ቀስ ብሎ ለአዳም የሚያስፈልገውን ነገር አላሟላም። መጀመሪያ ለአዳም የሚያስፈልገውን ነገር ሁሉ አሟላ፣ መጨረሻ ላይ አዳምን ፈጠረው ማለት ነው። Okay, so ለምን ይህን እግዚአብሔር አድርጋ? አንደኛ እግዚአብሔር አዋቂ አምላክ ስለሆነ፣ ሁለተኛ ደግሞ ለዛ ለሚፈጥረው ልዩ ክቡር ለሆነው፣ ምክንያቱም በእጆቹ ስራ የፈጠረው አዳምን ብቻ ነው። በእጆቹ አበጃጅቶ የፈጠረው አዳምን ብቻ ነው። በኦርቶዶክሳዊት ቤተክርስቲያን ትምህርታችን እግዚአብሔር ፍጥረቱን ሁሉ 22ቱን ስነ ፍጥረት፣ እዚህ መጽሐፍ አክሲማሮስ የሚባል መጽሐፍ አለን ጠቅላላ ስለ ስነ ፍጥረት የሚያብራራ እና 22 ናቸው ጠቅላላ በምድር ላይ ያሉ በዓለም ላይ ያሉ ፍጥረታት በዘር በዘራቸው ወይም በዋና በዋናቸው 22 ናቸው። 22ቱ ናቸው እንግዲህ እየተባዙ አሁን ምድርን የሞላ ነው እኛንም ጨምሮ ማለት ነው።
እና እግዚአብሔር እነዚህ ሁሉ ፍጥረት ሲፈጥር አንደኛ በሐልዮ በነቢብና በገብር ይባላል። በሐልዮ ማለት ነው እግዚአብሔር በመሻቱ። ለምሳሌ እግዚአብሔር ሰማይና ምድርን ሲፈጥር በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። እግዚአብሔር ሰማይና ምድርን ሲፈጥር በሐልዮ በመሻቱ ነው። እግዚአብሔር የሚሻውን ነገር ያደርገዋልና የሚሻውን ነገር ወደ ሕይወት ያመጣዋልና ካለመኖር ወደ መኖር፣ ከባዶ ከምንም ወደ መገኘት አመጣ። ይሄ ሀልዮ ይባላል። ወዲያ ደግሞ በነቢብ ይባላል። ይሁን እያለ እግዚአብሔር ይሁን እያለ ደግሞ ፈጠረ፣ ዓለም በልጁ ፈጠረ እንደሚል። ሶስተኛው ደግሞ በገቢር ይባላል። በገቢር ማለት በእጆቹ ስራ። የሚገርመው ነገር በእጆቹ አበጃጅቶ የፈጠረው አዳምንና አዳምን ብቻ ነው። ይሄ የሚያሳየው ምን ያህል እግዚአብሔር አልቆ አግኖ ወዶ ፈቅሮ ከፍ አድርጎ እንደፈጠረው ያሳያል። በአምሳሉም ደግሞ የፈጠረው አዳምን ብቻ ነው። ስለዚህ እግዚአብሔር አዳምን ይህን ሲያደርግ ለአዳም የሚበጀውን ሁሉ ነገር ሞልቶለታል፣ አድርጎለታል። ኦሪት ዘፍጥረት ይህን ስናጠና እንግዲህ ምዕራፍ 1 ቁጥር 12 ላይ እንዲህ የሚል ቃል አለ። እግዚአብሔርም ምድርን ዘር የሚሰጥ ሳርንና ቡቃያን በምድር ላይም እንደ ወገኑ ዘር ያለበትን ፍሬን የሚያፈራ ዛፍን ታብቅል አለ፣ እንዲሁም ሆነ። ምድርም ዘርን የሚሰጥ ሳርና ቡቃያን እንደ ወገኑ ዘሩም ያለበት ፍሬን የሚያፈራ ዛፍን እንደ ወገኑ አበቀለች። እግዚአብሔርም ያ መልካም እንደሆነ አየ ይላል። ከዛ በኋላ እንግዲህ ቁጥር 26 ላይ እግዚአብሔር ሰውን በመልኩ እንደ አምሳሉ ፈጠረው። ከዛ በኋላ ምዕራፍ 2 ላይ እንዲህ የሚል ቃል እናገኛለን። ምን የሚል? ቁጥር 7፣ እግዚአብሔርም አምላክም ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወትን እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ይልና እግዚአብሔር አምላክም በምስራቅ በኤደን ገነትን ተከለ፣ የፈጠረውንም ሰው ከዚያ አኖረው። እግዚአብሔር አምላክም አስተውሉ፣ አሁን ለማየት ደስ የሚያሰኘውን ለመብላትም መልካም የሆነውን ዛፍ ሁሉ ከምድር አበቀለ። በገነት መካከል የሕይወትን ዛፍ መልካሙንና ክፉን የሚያሳውቀውንም ዛፍ አበቀለ እያለ እግዚአብሔር እንግዲህ ለአዳም የሚያስፈልገውን ነገር ሁሉ ሰራለት። አዳም አምሳያና እርሱን የሚያክል እርሱን የሚመስል የሚተካከለው አልነበረም። ስለዚህ አሁንም እግዚአብሔር ለአዳም አባቱ ስለሆነ የሚራራለት ስለሆነ ሔዋንን ፈጠረለት ማለት ነው። Okay፣ አሁን እንግዲህ ይህን ሁሉ እግዚአብሔር አሟላለት። እግዚአብሔር ለአዳም ለፈጠረው የታመነ አምላክ ሆነ። አሁን ምን ያስፈልጋል? ያ የተፈጠረው ፍጥረት ደግሞ መልሶ ለአምላኩ መታመን አለበት። እግዚአብሔር ከአዳም ያጎደለበት ነገር የለም። ለአዳም ታማኝ አምላክ ሆነ። አሁን እኛ ምን እንላለን? እግዚአብሔር ታማኝ አምላክ ነው እንላለን። ለምን? የሚታመንልን ስለሆነ፣ በነገረን ነገር ሁሉ የሚያደርግልን ስለሆነ፣ ቃል በገባልን ነገር የሚሰጠን የሚባርከን ስለሆነ። ታዲያ እኛስ መታመን አይጠበቅብንም? ይጠበቅብናል። ታዲያ በምን እንታመን? አዳም የመጀመሪያው ሰው መታመን ይጠበቅበት ነበር። ስለዚህ እግዚአብሔር ይታመን ዘንድ አዳም ምን ሰጠው? ሕግን ሰጠው ማለት ነው። By the way apple አይደለም የገደለው። እኔ ሰዎች apple በልቶ ሞተ ሲሉ ነው የመጽሐፍ ቅዱስ concept አልገባችሁም ማለት ነው። በራሷ እኮ ያቺ apple እኮ apple ናት፣ እጽ ናት እኮ፣ ዕፀ በለስ ናት አይደል? በራሷ እኮ ገዳይ አይደለችም፣ መርዘኛ አይደለችም። ግን እግዚአብሔር ያችን ዕፀ በለስ ምልክት አደረገ። ምን? ሕጉ አዳም ታማኝ ይሆን ዘንድ ታምኖ ለፈጠረው ለታመነለት አምላክ መልሶ ደግሞ አዳም ታማኝ ይሆን ዘንድ ምልክት ሆነች ማለት ነው። ሕግ ሆነች ማለት ነው። መጽሐፍ ቅዱሳችን ምልክታችን ነው። ለምናችን መመሪያ እንዳለ ምልክታችን ነው። ኧረ ተውት፣ ሕገ መንግስት እንኳን ምልክት አይደል እንዴ? አይደል? ሕገ መንግስታችን ምልክታችን ነው። ምን ለህጉ ለሀገሪቷ መንግስት የምንተዳደርበት ለህገ መንግስት ሲሆን complain የማናደርግ ሰዎች ለእግዚአብሔር ለመታመን ደግሞ ለተሰጠን ህግ ደግሞ complain ማድረግ አይጠበቅብንም። ስለዚህ እግዚአብሔር ህግን ሰጠው ማለት ነው። ስለዚህ ያቺ ዛፍ ህግ ናት ማለት ነው። ፍጥረት ሁሉ ለእግዚአብሔር መታመን አለበት፣ መላእክትም ጭምር። አዳም ደግሞ ከፍጥረትም ቢልቅም ቢበልጥም ግን ደግሞ ምን አይደለም ከህግና ከመታዘዝ የሚያመልጥ አይደለምና እግዚአብሔር ያችን ዛፍ ያበቀለበት ምክንያት ምንድን ነው? ህግ ሊሰጠው። ደግሞ የሚገርመው እግዚአብሔር ህግ ሲሰጠው surprise አላረገውም፣ set up ም አላረገውም። ነገረው። እንዲሁም ጭራሽ ነገረው። ምን ብሎ? በገነት ያለውን ዛፍ ሁሉ ብላ፣ ጠጣ፣ መልካም የሆነውን ነገር ሁሉ ተፈቅዶላል፣ ግን አንዲት ዛፍ እንዳትበላ አለው። በደንብ አስተውሉ። አንዲትን ዛፍ እንዳትበላ፣ አንዲት ነው የተከለከለው። ሁሉንም ተፈቅዶለት ግን አንዲት። እቺ አንዲት ለምን ሆነች ቢሉ ህግ ናት። አያችሁ፣ የእግዚአብሔር ህግ አንዲት ናት። ምክንያቱም እውነት አንዲት ናት፣ መታዘዝ አንዲት ናት። ለሁለት ባሪያ መገዛት አይቻልም። ስለዚህ በአንዲቷ ህግ አዳም መኖር መገዛት አለበት። Okay፣ ስለዚህ ያንን ደግሞ እግዚአብሔር ነገረው። ምን ብሎ? እንዳትበላ ብሎ ነገረው። ስለዚህ ጉዳዩ የዕፀ በለስ ጉዳይ፣ የ apple ጉዳይ፣ ያቺ የቅጠል ጉዳይ፣ ያችን የፍሬ ጉዳይ አይደለም ጉዳዩ። ያቺ ፍሬ ምልክት ናት፣ ምክንያት ናት። Okay። አዳም አላያትም እንዳይባል አይቷታል። አያውቃትም እንዳይባል አሳውቆታል። ቢተላለፍ የሚመጣበትን ነገር አልነገረውም እንዳይባል ነግሮታል። እግዚአብሔር ከአዳም ያስቀረው አንዳች ነገር የለም። በጣም የሚደንቅ ነገር ልንገራችሁ። ሰይጣን መጥቶ ሔዋንን ምንድን ነው ያላት? ትዝ ይላችኋል? አንድ ነገር ብሏታል። በደንብ አስተውሉ፣ ምን ያህል በውሸት እንደጀመረ ሰይጣን ምን አለ? ቁጥር ምዕራፍ 3 ላይ እንዲህ ይላል፣ ነገር ግን በገነት መካከል ካለው ከዛፍ ፍሬ እባብም እግዚአብሔር አምላክ ከፈጠረው ከምድር አውሬ ሁሉ ይልቅ ተንኮለኛ ነበር። ከዛ እንዲህ አላት፣ በውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዟልን? አሁን ይህ ትክክል ይመስላችኋል? አቤልዬ ፓስተር፣ አሁን እውነት እግዚአብሔር እንዲህ ነው የተናገረው? ከገነት ዛፍ ሁሉ አትብሉ ነው ያለው? አላለም እኮ። ያለው እኮ አንዲት ዛፍ ናት አይደል? እንጂ ሁሉንም ዛፍ አላለም። Look ሰይጣን ምን ያህል ተንኮል እንደሰራ። Okay፣ ምን ይመስላችኋል? ለምን እንዲህ አለ? ብዙ ሰው ይህን ነገር አይረዳውም። ለምን ይመስላችኋል? ሔዋን ለምን ሊፈጥር ያላወቅ ያልሰማችውን ነገር ሊዘራባት አስቧ የማታውቀውን ነገር ጫር አድርጎባት ሄደ ማለት ነው። አያችሁ፣ አስቧ አታውቅም እኮ ሔዋን። የተነገራቸውማ ከገነት ዛፍ ሁሉ ብሉ እኮ ነው። ሰይጣን ግን ምን አደረገ? ተንኮለኛ ስለሆነ ከገነት ዛፍ ሁሉ አትብሉ ብሏቸዋል እግዚአብሔር ብሎ ጀመረ። ስለዚህ ሕግ ናት ማለት ነው ያቺ ዛፍ የተባለች። ነገር ግን በገነት መካከል ካለው ከዛፍ ፍሬ እግዚአብሔር አለ እንዳትሞቱ ከእርሱ አትብሉ አትንኩትም። እባብም ለሴቲቱ ሞትን አትሞቱም ብሎ ይሄን ነገራት። እንግዲህ እግዚአብሔር ምን ብሎት ነበረ? ትሞታለህ ብሎት ነበር። አዳም ልክ በላ አይደል? ያችን እንግዲህ ታሪኩን ልዝለለውና አዳም እንደበላ ያቺ ነገር መርዛማ ብትሆን እኮ የቅድም እህታችን እንዳለችው ከፍሬው ጋር ብቻ የተያዘ ነገር ቢሆን እዛው እኮ ሞት ነበረበት። አዳም እንደበላ እኮ ሞት ነበረበት፣ እዛው ፍግም ማለት ነበረበት። አዳም ግን ከበላ ከብዙ ዘመን በኋላ እንዲሁም በስንት ዓመቱ ሞተ ይላል መሰላችሁ መጽሐፍ ቅዱሱ ኦሪት ዘፍጥረት ምዕራፍ 5 ላይ አዳምም 230 ዓመት ኖረ፣ ልጅንም በምሳሌው እንደ መልኩ ወለደ ይላል ምዕራፍ 5 ቁጥር 3 ላይ ከቁጥር 4 ጀምሮ። ስለዚህ እንደበላ አልሞተም አዳም። Okay፣ ከበላ ከብዙ ዘመናት በኋላ ሞተ። ግን ምን መጣበት አዳም? ሕግ ጥሷልና የእግዚአብሔርን ሕግ ተላልፏልና። የሚገርመው ነገር አዳም እግዚአብሔር ለምን በላ ሲለው እንዴ set up አድርገኸኝ አታለኸኝ አላለም። በቃ አልነገርከኝም አላለም። ያለው ምንድን ነው? ሕይወት ትሆነኝ ዘንድ የሰጠኸኝ እሷ አሳተችኝ አለ። እሷም ተጠየቀች፣ እባብ አለች። እግዚአብሔር ግን እባብን አልጠየቀም። ምክንያቱም ከዛ ቀጥሎ ያለው የሐሰት ምስክር ዳቢሎስ መቼም እግዚአብሔርን የዲያብሎስን ምስክር አይፈልግም እግዚአብሔር። ስለዚህ እኔ ያለኝ አስተያየት ምንድነው ፓስተር ሶፊ እዚህ ላይ እግዚአብሔር ያችን ዕፀ በለስ ሲያበቅል አንደኛ አዳምን ነግሮታል፣ ክፉ እንደሆነች ነግሮታል። በራሷ ክፋትና ነውር እርኩሰት ኖሮባት ሳይሆን ግን ያቺ ምልክት ሆነች፣ ለአዳም የተሰጠችው ምልክት የሚያያት ምልክት ሆነች። Okay፣ ሲያያት አሃ reminder ኡ ናት። ምን የምትል ለእግዚአብሔር ቃል መግባቱ። ልክ ዛሬ እኛ መጽሐፍ ቅዱሳችንን ስንይዝ ቃሉን ልክ ሲነገረን ምናችን ትዝ እንደሚለን ሕጉ፣ ፍቅሩ፣ ሕማሙ፣ ግርፋቱ ትዝ እንደሚለን ከዛ ንስሐ እንደምንገባ ለእኔ እኮ ነው እንደምንል ረስተነው በዓለም ጭልጥ ብለን ሳለ ቃሉ ሲነገረን ቃሉ reminder ኣችን እንደሆነ ማለት ነው፣ ምልክታችን እንደሆነ። ልክ ለአዳምም ያቺ ዕፀ በለስ ምንድን ናት? ምልክት ናት። የተኛ ሰው አለ።
የተደበቀ አለ ያሬድ።
ሮቢራ ነው፣ ክፍት ነው ሮቢራ።
አቢራ መሰለኝ። ማሲንቆ ነገር የመሰለኝ እኔ for some reason በጣም ይቅርታ አድርጉልኝና የማሲንቆ ድምፅ ነበር የመሰለኝ።
ረቢራ mute አድርግልን።
አይ
እሱ ጋር አይደለም።
ከአንኮራፋ እንዴ ብሎ ነው mute የሚያደርግለት የሚቧ።
አይ እሺ፣
ተኝቶ ነው እንዴ? አይደለም እኮ።
እቺን የመሰለ ቆንጆ
ከመተኛቱ በፊት የላከልን ሰው አስገብተ ነው።
Anyways በቃ ጨርሻለሁ። እኔ ማረዘም መሰለኝ እንቅልፍ እስኪወስደው ድረስ ከአልጋው ላይ እንዲያወድቅ ጌታ ትምህርቱን አረዘመና ከመንፈስ ላይ ሰው ነበርና እሺ።
አይ ቆንጆ ሀሳብ ነው።
መዝሙር ያሬድን መምህርን እንደው ፍቅሬን ልግለጽ።
ማንኛውም ልጨርስ። እሺ አንዴ ቆይ፣ ሀሳቡ እንዳይበተን በቃ።
እሺ።
አችልም መግለጥ አኬ ትችላለህ።
እሺ።
አንዴ ተነዋ ሀሳቡ እንዳይበተን። ስለዚህ ያቺ ምልክት ናት፣ so reminder ኡ ናት ማለት ነው። ሲያያት ምልክት እንደሆነች ነው። እና እግዚአብሔር አንደኛ ነግሮታል፣ ሁለተኛ አሳስቦታል፣ ሶስተኛ እንደሚወደው እንኳን ሲገልጥለት አትንካት ብሎታል። ከነካ ግን ብሎ free willing ነፃ ፍቃድ ሰጥቶታል። ስለዚህ አዳም በነፃ ፈቃዱ ያችን ዕፀ በለስ በላ ማለት ነው። ሲበላ ወደ ሰውነቱ ምንን አመጣ? ሞት የሚባለው ሁለት ሞት መጣበት፣ የነፍስና የስጋ ሞት። የስጋ ሞት ሕያው ሆኖ ተፈጥሮ ሳለ፣ ለዘላለም ሕያው እንዲኖር ተፈጥሮ ሳለ ሕጉን አልጠበቀምና ለእግዚአብሔር አልታመነምና እግዚአብሔር ቀጣው። እግዚአብሔር ወዳጅ ነው፣ ደግሞ ቀጪ ነው። እግዚአብሔር የሚፈቀር አምላክ ነው፣ ደግሞ የሚፈራም አምላክ ነው። እግዚአብሔር የሚነግረን፣ የሚያዳምጠን፣ የሚነግረን፣ የሚሰማን አምላክ ነው። እኛም ደግሞ መልሰን ልንሰማው፣ ልናናግረው፣ ልንታዘው የሚገባ አምላክ ነው። ለዚህ ነው እዚህ ኢሳይያስ ላይ ኑ እንዋቀስ ይላል እግዚአብሔር። ኑ እንዋቀስ፣ ውቀሱኝ ይላል እኮ እግዚአብሔር። እኔ ያላደረግኩላችሁ ያልነገርኳችሁ ነገር ካለ ኑ ውቀሱኝ ይላል። አሁንም ከአዳም ጋር እኮ እግዚአብሔር ውቀሰኝ እኮ እያለው ነው። ነግሬሃለሁ፣ አሳስቤሃለሁ፣ አይጠቅምም ብዬሃለሁ፣ ሞትን ያመጣባል ብዬሃለሁ፣ ለዛችሁም አንዲት ዛፍ ሁሉን ነገር ፈቅጄልሃለሁ፣ ይህችን መጠበቅ ለምን አቃተ ብሎ እግዚአብሔር ፍትሐዊ ስለሆነ ቀጣው ማለት ነው። ግን የሚገርመው ነገር ትዝ ይላችሁ እንደሆነ ይህችን ተናግሬ ላቁም። እግዚአብሔር ቁርበ ማን ነው አዳም ልክ ይህ ጸጋቸው ሲገፈፍ ትዝ ይላችሁ እንደሆነ ምንድን ነው የለበሱት? ቅጠል አይደል? ቅጠል አገልድመው ቅጠል አገለደሙ። Okay፣ በደንብ አስተውሉ። አሁን እግዚአብሔር ግን ቅጠሉን አነሳና ቁርበትን አለበሳቸው። ቁርበት እግዚአብሔር አዳም አልብሰኝ ብሎታል። እግዚአብሔር አልጠየቀውም እኮ አዳም እግዚአብሔር ቁርበት አልብሰኝ አላለም። እግዚአብሔር ቀጪነቱንም አሳየ፣ ፍቅሩንም ወዳጅነቱንም አሳየ። ምን በማድረግ? ቀጪነቱን ከገነት በማባረር ሕያው የነበረው ዕድሜ ገደብ እንዲኖረው ከአባቱ ከአምላኩ ከርስት ቤቱ ተባረረ። እንደሚያፈቅረው ግን ሲወድ ሲያሳየው ግን እንደሚወደው ሲያሳየው ምን አደረገው? ያን የቅጠል ልብስ አወለቀለትና ቁርበት አለበሰው። By the way ቁርበት ለማልበስ ምን ማድረግ ያስፈልጋል? መቼም ቆዳው ዝም ብሎ አይመጣም አይደል? መስዋዕት ያስፈልጋል፣ ቤዛ ያስፈልጋል። በቃ ፍቅሩንም ያየንበት ነው እና በዚህ መልኩ ነው እኛ የምንረዳው።
እርድ ይፈልጋል።
ፓስተር ሶፊ ካረዘምኩ ይቅርታ፣ ጊዜ ይስጥልኝ።
በጣም መልካም። እንግዲህ ላይፍ ተመልሶልሻል።
ጋር ጥያቄ መጠየቅ ይቻላል?
ይቻላል። ነብዬ ነው መጠየቅ ትችላለህ። እሺ ግን
መዝሙሩን
ላውራ ወይስ ልጠብቅ?
እሺ አውሪና አንቺ ከዛ ደግሞ ያው እሱ ደግሞ ሄኖክ የአንቺ ሀሳብ ስለሆነ ለአንቺ ስለሆነ መዝሙር የመለሰው፣ ስለዚህ አንቺም ጥያቄም ካለሽ ማንሳት ትችላለሽ።
እሺ፣ አመሰግናለሁ። መዝሙርን አንቱ ወይ አንተ እያልኩ ማውራት እንዳለብኝ አላውቅም፣ ግን
አንተ በቂ ነው። አንቺ ብቻ እንዳትይ፣ አንተ በቂ ነው።
መምህር ብለሽ አውሪ።
እሺ፣ anyways
ካሽ በቂ ነው፣ ችግር የለውም። ወንድም የሚለው በቂ ነው። ከበቂ በላይ ነው እሱ።
እሺ፣ ያው አንዳንድ ቤተ እምነት ላይ የሚሰጡ አክብሮቶችን ያንን መስመር ልጠብቅ ብዬ ነው። አንቺ እንኳን አልልም ከይቅርታ ጋር። እና ሌላው በተረፈ እኔ አሁን እንደ ሀሳብ አንድ ማነሳው ነገር አለ። አንዳንዴ ምን እንላለን፣ እንደዚህ እንድናደርግ አልተፈቀደልንም እንልና ከዛ ደግሞ እኛ ያልነውን መልሰን እናደርጋለን። መዝሙር ከመጀመሪያ ጀምሮ እኛ Bible ን እንደፈለግን እንድንተረጉም አልተፈቀደልንም አልከኝ። ከዛ መለስክና ግን ከመጀመሪያው እስከ መጨረሻ ድረስ ያንተ ቤተ እምነት አተረጓጎም ሊሆን ይችላል። እንግዲህ ያወራቸውን ነገሮች እንግዲህ መልሼ አንድ ሁለት እያልኩኝ እያወጣው አልነግርህም። Almost ትርጉም አለው። በትርጉም ነው ያወራኸኝ ማለት ነው። ለእኔ ምኑ መሰለ ትንሽ fair ሆኖ የማይሰማኝ፣ እንግዲህ እዚህ platform ላይ ያለነው የሁለት እምነት ተከታዮች ነን። በእርግጥ ከዛ ውጭ ያለ አይመስለኝም። ከተከታዮች ውስጥ ምናልባት ከውስጥ ካሉ guest ውስጥ ከሌለን ውስጥ ደግሞ ሌሎች እምነት ያለንም ሊኖረን ይችላል። ዞሮ ዞሮ family ነን ብለን እናስብና እንደ family እናውራ። አንደኛውና ዋናው ነጥቡ ምንድን ነው መሰላችሁ? ማሰብ ያለብን ማለት ነው፣ መጽሐፍ ቅዱስ ሲጻፍልን ወይንም ለእኛ ሲሰጠን የተሰጠበት መንገድ አንዱ ለመዳናችን እንዲሆን ነው። ከዛ ባለፈ ሌላ ነገር የለውም። በቃ እኛ እንድንድንበት ነው። በዛ ውስጥ አግኝተን በዛ ውስጥ ያገኘነው እውቀት ለመዳናችን ከጠቀመን ጥሩ ነው። በቃ በዛ እንሄዳለን። ከዛ ባለፈ ግን የኔ ቤተ እምነት አስተምሮና የኔ ቤተ እምነት ትርጉም ልክ ነው፣ የሌላው ቤተ እምነት ትርጉምና የሌላ ሰው የአንድ ግለሰብ አስተሳሰብና አተረጓጎም ስህተት ነው ብለን ለማለት የሆነ የሆነ ብለን ለማለት የሚያስችለን ነገር ምን እንደሆነ ለእኔ ግልጽ አይደለም። ምክንያቱም መጽሐፍ ቅዱስ ለሁሉም ነው የተሰጠው። Even እንኳን መጽሐፍ ቅዱስ አይደለም፣ ጸሐፊዎቹም አይደለም፣ እግዚአብሔር ራሱ ለሁሉም እኮ ነው የተሰጠው። ገብቷል። እግዚአብሔርን የምታውቅበት መንገድ ነው መጽሐፍ ቅዱስ እንጂ ያለ መጽሐፍ ቅዱስም እኮ እግዚአብሔርን ያወቁ አሉ። ለእኔ አዳም በለስን በልቶ ወደ እዳሪ በዓለም ሕይወት ወጥቷል። የሆነች ዛፍ እግዚአብሔር for temptation ገነት ውስጥ አስቀምጦለት እሱን ይነካው ይሁን አይነካው ይሁን እያለ ጠብቆ ከገነት ምንድን ነው cast away አድርጎታል ምናምን የሚለው ነገር ለእኔ ትንሽ እንደ weak ስለሆነብኝ ነው። እሱ ደግሞ still መብቴ ነው እንደዛ ማሰብ ማለት ነው። መጽሐፍ ቅዱስን እንደፈለግነው እንድናስብ አልተፈቀደልንም። አንተ እንድታስብ ይፈቀድልሃል፣ ለአንድ ግለሰብ ሲሆን አይፈቀድም ማለት አይቻልም። By the way መጽሐፍ ቅዱስ almost all in all በእስራኤል ሕዝቦች ላይ ተመስርቶ የእስራኤል ሕዝቦች የጻፉት መጽሐፍ ነው almost። ከዛ ውጪ እኔ እንግዲህ በማን በኩል ተጻፈ ብለህ ካልከኝ የምታመጣልኝ ካለ እቀበላለሁ። ከዛ ውጪ ግን እኔ ሙሴ የጻፈበት አጻጻፍ የሙሴ አስተምሮ almost እጽዋታዊ አይነት ነገር ስለሆነ እግዚአብሔር እኔ ትንሽ fair መሆን መስሎ አልታየኝም። የሆነ ዛፍ አስቀምጦ እስኪ ንካ አይነት ነገር እያለ ለሰው ልጅ ከባድ የሆነ temptation አስቀምጦለት ምናምን ከዛ ያንን ዛፍ በልቶ ወደ ዳሪ በሚገባ ጉዳይ ከዘላለም ሕይወት ቆርጦ አባረረው ስላልታዘዘ ምናምን የሚለው፣ አለመታዘዝና መታዘዝ እኮ የመጣው ከሕግ በኋላ ነው። ያለመታዘዝና የመታዘዝ ግዴታም የመጣው ከሙሴ ሕግ በኋላ እኮ ነው። ሕግና ኃጢአት፣ ሞት የሚባሉ ነገሮች የሞትን ሕግ ያመጣልን ሙሴ ነው። ከዛ በፊት ባለው ጉዳይ ግን አሁን ባልከው መልኩ እንደዛ ወጥቷል ብዬ እኔ በግሌ አላስብም። እንደዛ ለማሰብ ትንሽ ይቸግረኛል ነው። ከዛ ባለፈ እንደ ቤተሰብ እኛ እየተመካከርን ነው። እንደ አንድ ቤተ እምነት እዚህ አሁን almost ተሜን ጨምሮ አቤልን ጨምሮ ሶፊን ጨምሮ ያለኑ ሰዎች የአንድ ቤተ እምነት ጉዳይ ነበረን እና በቤተ እምነት ጉዳይ ላይ ነው እየተመካከርን ያለ ነው። ለሌሎቻችንም እንደ ትምህርት ሊሆነን ይችላል ባለን በቤተ እምነት ጉዳይ ላይ እንደዚህ መመካከሩ ማለት ነው። ከዛ ባለፈ ግን በሌላ ቤተ እምነት በኩል ለምትመጡ ሰዎች እንዴት አድርገን እንደምንግባባ ለእኔ ይቸግረኛል።
እንዴ እኔ ቆይ ከኛ ቤተ እምነት ጋር ትግባቢያለሽ አንቺ ራሱ ባወራሽው ከሌላ ቤተ እምነት ብለሽ አልገባኝም።
እንደዚህ ላለኝ
Life እኔ አሁን አንቺ ባወራሽው እንዳለ አተረጓጎምና አወራር አልግባባም።
እኮ አለመግባባታችንን ገብቶኛል።
አዎ I mean ቤተ እምነት ሳከፋፍል አዎ አይደለም።
አለመግባባታችንን ግን እየተወያየንበት ነው ነው።
አሁን በጣም ሩቅ ነው ከወንጌላውያን አስተምህሮም በጣም ሩቅ ነው እኮ የምታወሪው አተረጓጎም።
አዎ አለመግባባታችንን እየተወያየንበት ነው። እኔ አሁን ከአንተ ጋር ገብቶኛል፣ ርቀቱን እኮ ተቀብያለሁ። ከአንተ ጋር እግባባለሁ። አሁን ግን ሌላ ቤተ እምነት እኛ የምንተረጉምበት አቅጣጫ ይሄ ነው ካለኝ ለእኔ ደግሞ እሱ በጣም too far
አይ ዲያቆን ዲያቆን አሁን አንቺ አሁን የጠየቅሽውን ጥያቄ እኔ በሰማሁት እሱ ይመልሳል።
ይርቅብኛል ነው የምልህ። አሁን በጣም ይርቅብኛል። እኔ አሁን
ግን አንቺ አሁን እዚህ ጋር ያብራራሽውን ከለሱ ምላሽ አይነት መልስ እስካሁን አልሰጠም። በራሱ የተረጎመውም የለም። እንዲሁም አንቺ አዳዲስ እንትኖች አሁን እያወራሽን ነበረ። መታዘዝም አለመታዘዝም የተሰጠው በሙሴ ነው፣ ከሙሴ ሕግ ነው ያመጣው ምናምን ብለሽ በለሱን በበላ
ባለመታዘዝ ጠንቅቆ ኃጢአት ወደ አንተ ውስጥ የሚገባው አድርግ አታድርግ፣ እነዚህ አይነት ነገሮች ባለመታዘዝ ምክንያት ሞት ወደ አንተ ቤት እንዲገባ የተባለው ከሙሴ በኋላ ነው።
አይ ከዚህ በበላ ጊዜ ሞትን ትሞታ እንዴ? ዘፍጥረት መጀመሪያ ላይ አይደል ከዚህ በበላ ጊዜ ሞትን ትሞታለህ የተባለው አዳም።
ይሄ የምን መሰለ ይሄ የሙሴ አገላለጽ ነው የሚል አይነት ነው እኔ ሀሳቤ። ሙሴ ሲገልጸው ጉዳዩን በቃ የሆነ ዛፍ አስቀመጠ እግዚአብሔር፣ ያንን ዛፍ ከበላችሁ ትሞታላችሁ አለ ምናምን።
መጽሐፍ ቅዱስን እንዴት ነው መፍታት ያለብን ብለሽ የምታምኚው?
እኔ ግን ሲመስለኝ ምን መሰለ አሁን
ቆይ መጽሐፍ ቅዱስን እንደ ወንጌላውያን አስተምሮ የሚሆን አጠቃላይ እንደ መጽሐፍ ቅዱስ hermeneutically እንዴት ነው መፈታት ያለበት ብለሽ የምታምኚው አንቺ?
የለም አሁን እንደሱ የምታወራ ከሆነ አንተም እንደሱ የምታወራ ከሆነ በ allegory ስንት አይነት ስብከት ሰምተናል።
ነው allegory አይደለም።
ብዙ አይነት ስብከቶችን እኮ ሰምተናል።
መጽሐፍ ቅዱስ አለ። የመጽሐፍ ቅዱስ ስነ አፈታት አለ አይደለ? አላቅም። ስነ መለኮት ተማርሽ ትመስኛለሽ ወይ ከተማርሽ አላቅም። Hermeneutics
እኔ ለመማር ሳይሆን ለማወቅ እየጣርኩ ነበር። የእነዚህ የስነ መለኮት መጽሐፍቶችን አንዳንድ ነገሮችን እነ Pentateuch ን Pentateuch ን የጻፉትን እነዛ መጽሐፎችን አንብቤያለሁ እኔ normally እና እነሱ አሁን
ይቅርታ አክሊልዬ፣ ቆይ፣ ይቅርታ እህታችን አንዴ ቆይ፣ ይቅርታ አንዴ ይቅር በይኝ። እግዚአብሔር አምላክ ሰውን መፍጠሩን ታምኛለሽ?
Of course፣ ለምን አላምንም?
ከምን አመንሽ? አንቺ አላየሽው። እግዚአብሔር ፈጣሪ መሆኑን ሰውን እንደፈጠረ ከየትኛው መጽሐፍ ላይ አመንሽ?
ከመጽሐፍ ቅዱስ።
እኮ የትኛው ክፍል?
ከዘፍጥረት።
ማን የጻፈው?
ሙሴ።
ተሳስቷል መጽሐፉን በምን አወቅሽ?
እሱ ልክ ይመስለኛል። አሁን ያሰብኩት ሀሳብ ደግሞ አሁን ያነሳው ነገር ደግሞ ልክ ነው ብዬ
እኮ በምን በምን ሚዛን በምን ሚዛን እሱ ትክክል መሆኑን በምን ሚዛን?
በራሴ።
አንቺ መጽሐፍ ቅዱስን በራስሽ እንድትመዝኝ ማን ስልጣን ሰጠሽ?
አንተ እኔን question እንድታደርግ ማን ስልጣን ሰጠህ?
አላልኩም። ጥያቄ ነው የጠየቅኩሽ።
አይ እየጠየቅኩ ነው እኔም እኮ አንዳንድ መልሶች በጥያቄ መልስ ነው የሚመለሱት።
መጽሐፍ ቅዱስን በአንቺ ሚዛን ይሄ No, no, no፣ ቆይ ቆይ፣ እኔን ከመናገር ይልቅ እኔ አሁን የጠየቅኩት ስለ መጽሐፍ ቅዱስ ነው።
እኔ ይኸውልህ አይደለማ
አንቺ የሙሴን የመጽሐፍ ቅዱስ ክፍል ቆይ ቆይ፣ አንቺ የመጽሐፍ ቅዱስ ክፍሉን ሙሴ የጻፈውን ያኛው ትክክል አይደለም ይሄኛው ትክክል ነው ያልሽበት ስልጣን ከማን የተሰጠሽ ነው?
ገብቶኛል ገብቶኛል። እሱን እንዳስብ የሚያስገድደኝ ምን እንደሆነ ታውቃለህ? ሚዛናዊ አስተሳሰብ ወይንም ሰው በባህሪው ሚዛናዊ የሆነ አስተሳሰብ ይኖረዋልና ይሄ ምንድን ነው balance ያደርጋል ወይ? የኔ አይምሮዬን ምንድን ነው የማስበውን ሀሳብ ነው እኮ ያወራሁት።
ያንቺን እኮ አላልኩሽም። እኔ አንቺን አይደለም ያልኩት።
ገብቶኛል። አሁን እኔ ምን መሰለህ
ሙሴ ቆይ ቆይ ቆይ፣ ይኸውልሽ ሙሴ
ማን ነው የሚያወራው? እኔ እኮ መዝሙር የምታወራ መስሎኝ እኮ።
አይ አዳም ነው የሚያወራው፣ አዳም ነው የሚያወራው።
Sorry, sorry።
Okay፣ እኔ ግን ልጠቅልቅ
ሰንድሮስ ነው እየጠየቃት ነው።
Mute ኡን አንሳው።
ጥሩ ሰንድሮስ ነው።
የእኔ ሰንድሮስ ነው የጠየቃት የነበረው።
ሰንድሮስ Mute ኡን አንሳው ሰንድሮስ። እኔ እኮ ተከፍቶበት ነው እኮ ያሬድ እያወራ
ችግር የለውም ሶፊዬ። እሺ ቆይ no it's okay፣ ችግር የለውም ሶፊ፣ ችግር የለውም።
ችግር የለውም። So አዳምዬ ይቀጥል።
አይ
እኔ ግን አንዴ ለጠየቀችው እንትን መልስ ልስጣትና አዳምዬ ትቀጥላለህ። So እሺ፣ ይቅርታ።
ደስ ይለኛል። እሺ መዝሙርዬ ቀጥሉ።
እሺ አዳምዬ። So ምንድነው እንግዲህ በእኔና በእህታችን መካከል ያለው ትልቁ ልዩነት እንደኔ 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 እያለች ስትፈታ ሰምታችኋታል።
ችግር የለውም። እሺ
እኔ ግን እንደ ቤተክርስቲያን ነው የምፈታው። እኔ መጽሐፍ ቅዱስ የሰጠችን ቤተክርስቲያን ናት። መጽሐፍ ቅዱስን መተርጎም ስልጣን ያላት ቤተክርስቲያን ናት። መጽሐፍ ቅዱስን የምታስተምረኝ ቤተክርስቲያን ናት። So ስለዚህ ቤተክርስቲያኔ እንደምትረዳው፣ አባቶቼ እንደሚረዱት፣ የቀደሙት አባቶች እንደተረዱት ብዬ እኔ ቤተክርስቲያን ስላለችኝ፣ የምመራባት፣ የምኖርባት፣ የምማርባት ቤተክርስቲያን ስላለችኝ፣ ልክ ሐዋርያት ስራ ምዕራፍ 8 ላይ ኢትዮጵያው ጃንደረባ ያ ትንቢተ ኢሳያስ፣ ኢትዮጵያው ጃንደረባ ትንቢተ ኢሳያስ ያለውን ያነብ ነበር። ያነባል፣ ያነባዋል፣ በራሱ ሊተረጉም ሞከረ በራሱ። እንዲያውም ጭራሽ እንዴ ስለ ራሱ ነው እንዴ ነብዩ የሚያወራው፣ እንደሚታረድ በግ በሸላቾቹ ፊት ዝም እንደሚል የሚለውን አንብቦ ፊልጶስን ምን ብሎ ነው የጠየቀው? እንዴ ይሄ ነቢይ ስለ ራሱ ነው እንዴ የሚያወራው? የራሱን speculation ግምቶች ሰርቶ ነበረ እንደኔ ብሎ ማለት ነው። ፊልጶስ ግን አፉን ከፈተ ይልና እንዲያውም ምንድን ነው የሚለው? ከዛ መጽሐፍ ጀምሮ እስከ ክርስቶስ ወይም ወንጌልን ሁሉ ሰበከለት ይላል። ስለዚህ የምታነበውን ታውቀዋለህን ሲለው ምንድን ነው ያለው? እንዲያውም ታስተውለዋለህ ነው የሚለው። ማንበብ አለ፣ ማስተዋል ደግሞ ሌላ ተጨማሪ ጥበብ ነው። ከዛም ብሎ መለሰ፣ የሚተረጉምልኝ ሳይኖር እንዴት እረዳዋለሁ? እንዴትስ ይገባኛል አለ። ስለዚህ የዛን ሰዓት ፊልጶስም አፉን ከፈተ ይላል። መንፈስ ቅዱስ እንዳቀበለው ተረጎመለት፣ አስተማረው። ስለዚህ ቤተክርስቲያን አለችን፣ እኛ አባቶች አሉን፣ መሪዎች አሉ የሚተረጉሙልን፣ እሱም ቤተክርስቲያን ናት። ስለዚህ ስልጣን ያለ ቤተክርስቲያን ባስቀመጠችው መጽሐፍ ቅዱስ አይሁዳዊ ፍቺ፣ የአባቶች ትምህርት፣ በእነዚህ ሁሉ ተመርተን እንፈታለን እንጂ እንደ እኔ የእኔ ሀሳብ፣ እኔ ነኝ ያልኩት፣ የእኔ ግምት የሚባል ነገር በእኛ ዘንድ በክርስቲያኖች ዘንድ ልማድ አይደለም እና ከዛ አንጻር ጨርሳለሽ።
እሺ ጥሩ ጥሩ። መዝሙር Good for you።
ጨርስ አንዴ።
ይሄ እኮ የእናንተን የቤተ እምነት ሁኔታ ነው የምታወራልኝ።
ልጨርስ አንዴ ሀሳቤ
ሁለተኛ እኔ ያው ከቤተ እምነት ጋር የገጠምኩት ነገር የለም፣ እንደ ግለሰብ ነው እያወራሁ ያለሁት ነው የምልህ።
ሀሳቤን ለምን አልጨርስም እኮ ሀሳቤ ልጨርስ እኔ።
እሺ ጨርስ።
እኔ እኮ ሰምቼሻለሁ። ሰው የራሴን ነው የምናገረው። እኔ ክርስቲያን ስለሆንኩኝ ክርስቲያን ብዬ ነው የማወራው እና ስለ ቤተ እምነትም አላነሳውም። By the way አሁን ቤተ እምነትሽ ምንድን ነው ብዬ አልጠየኩሽም። ጥያቄ ጠየቅሽኝ። እንደ ማንኛውም አንድ ክርስቲያን የክርስቲያን እምነት ተከታይ እንደሆንኩኝ ቤተክርስቲያን ያስተማረችኝን፣ መጽሐፍ ቅዱስ ያስተማረኝ፣ ሐዋርያቱ ያስተማሩኝን ከዛ ተነስቼ ነው መልሰው እንጂ አልጠየኩሽም። እምነትሽ ምንድን ነው ብዬም ራሱ አልጀመርኩም።
ገባኝ። እንደ ቤተ ክርስቲያኔ እንደ ቤተ እምነቴ እያልክ ስለሆነ እሱን አከብርልሃለሁ ነው እያልኩ ያለሁት። እሱ በቃ የራስ እንትን ነው። ግን እንደ ግለሰብ ነው እያልኩ ያለሁት።
አዎ ልጨርስ
ለምን እንደዛ ወደ ቤተ እምነትም አትውሰዱት፣ አትለጥጡት፣ ወደ ፕሮቴስታንትም አትለጥጡት፣ ወደ ቤተ እምነትም ወደ እንትንም ወደ ኦርቶዶክስም አትለጥጠውና እንደ ግለሰብ ያወራሁትን በዛ መልኩ ልትቀበለኝ ከቻልክ
ልጨርስ ነው። ማን ወሰደው? ማን ፕሮቴስታንት አለ? አዎ እኔ ስም አልጠራውም። ፕሮቴስታንትም አላልኩም፣ ኦርቶዶክስም አላልኩም። እኔ ምንም አላልኩም። እኔ እንደ አንድ ክርስቲያን ነው መልሶ ነው ያልኩት። እንደ አንድ ክርስቲያን ክርስቲያን ብዬ claim እንደሚያደርግ ሰው ነው መልሶ እንጂ ጴንጤም አላልኩም፣ ጆቫም አላልኩም፣ ምንም አላልኩም። እኔ ግን ክርስቲያን ስለሆንኩኝ የክርስቲያን አስተምሮዬን ነው የምናገረው። የራሴ ብዬ አላውራም። እኔ ነው ይሄ ደግሞ የኔ ትምህርት ነው፣ የኔ ቤተክርስቲያን ህይወቷ ነው። So የኔን ነው የምመሰክረው፣ የኔን ነው የምናገረው። ስለዚህ በአጭሩ መጽሐፍ ቅዱሱ ራሱ ይፈታዋል። ዕፀ በለስ ለምን እንደተፈጠረች ይፈታዋል። አውዳዊ ፍቺ አለው። ራሱ ታሪኩን ጠብቆ ስትሄዱ በደንብ ይነግራችኋል። እግዚአብሔር set up እያደረገው አይደለም አዳምን እንደዚህ ብለን መጽሐፍ ቅዱሱን አይፈታም። So በእኔ በኩል ያለው ይሄ ነው። ተጨማሪ አስተያየቶች እና ጥያቄዎች መልሶች ካሉ ግን በደስታ የአባቶችን ትምህርት እያወጣው ማሳየት እችላለሁ። በእኔ በኩል ጨርሻለሁ። አዳምዬ መቀጠል ትችላለህ። እግዚአብሔር ይስጥልኝ ፓስተር ሶፊ።
ቃል እግዚአብሔር አምላክ ያሰማልን። መዝሙር ያሬድዬ እንግዲህ ሶፊዬ ይቅርታ ትንሽ የደቂቃ ብቻ ነው የምወስደው። ወንድሞቼ እንኳን ሰላም መጣችሁ። እህታችን ስታነሳ የነበሩትን point ኦች ብቻ ይዤ መልስ ለማስቀመጥ ልሞክር። መዝሙር ያለ ለመጨመር ሳይሆን ነጥብ ነጥብ ለማስቀመጥ ብቻ። ለምሳሌ እህታችን አንድ ጥያቄ ነበር ያነሳችው። እኔ I think ይመስለኛል እግዚአብሔር አምላክ ለአንድ በለስ ብሎ አዳምን የሚቀጣ አይመስለኝም። So እግዚአብሔር አምላክ በዛ ልክ የሆነ የወረደ ነገር ይሰራል ብዬ አላስብም ነው concept ኧ መነሻ። እግዚአብሔር አምላክ ያችን በለስ ያኖራት ለሱ በለሷ ትልቅ ሆናበት አይደለም፣ ነገር ግን boundary ን ያበጀው በእግዚአብሔርና በሰው መሃል ሰው ተፈጣሪ መሆኑን አምላክ ፈጣሪ መሆኑ የሰው ልጅ ታዛዥ መሆኑን እግዚአብሔር አምላክ አዛዥ መሆኑ የሚታወቅባት ነገር ብትኖር አንዷ ያቺ በለስ ነበረች። አዳም ይህንን ስትበላ ትሞታለህ እንጂ ይህን የምትበላው ነገር ይገልሃል አይደለም የተባለው። የበላህ ቀን ትሞታለህ ነው። ከዛ ወዲያ እኮ ስንመለከተው አዳም ለዘላለም እንዳይኖር ከገነት እናስወጣው። ለምን? የሕይወትን ዛፍ እየበላ ለዘላለም እንዳይኖር አዳም መቀጣት ስላለበት። ስለዚህ እግዚአብሔር አምላክ ያደረገው ነገር ምንድን ነው? የራሱን አምላክነቱን፣ ስልጣኑን፣ ኃይሉን፣ ማንነቱን ገለጠ ለአዳም። አዳምም አምላክ ገዢ መሆኑን ተረዳ። ሁለተኛው አሁን ይሄ የበለሷ የእንጨቷ ብቻ አይደለም። ለምሳሌ ባቢሎን ላይ እንወርዳለን። ከበለሷ የባሰ እኮ ነገር እኮ ተከናውኗል። ባቢሎን ላይ ግንብ ነው የተገነባው። የንቀት ግንብ ነው የተገነባው። የገነቡት ከጥፋት ውሃ ለማምለጥ ከዛ ወደ እግዚአብሔር አምላክ አይቀጣንም ብለው ስላሰቡ ግንብ ገነቡ። ስለዚህ ሀሳባቸው እግዚአብሔር አምላክን ማምለጥ የሚችሉ ስለመሰላቸው ያን ስራ ሰርተዋል። የትኛው ግንብ ቢገነባ ነው እግዚአብሔር ላይ የሚደርሰው ብለን ብናስብ የትኛውም ግንብ ከምድር ተነስቶ እስከ ሰማያ ሰማያት ቢደርስ እግዚአብሔር ላይ ሊደርስ የሚችል ግንብ የለም። ለእግዚአብሔር አምላክ ግንብ መገንባት ምኑም አይደለም። ሁሉን ነገር ማፍረስ ይችላል። ግን እሳ ኑ እንውረድ የእነዚህን ሰዎች ቋንቋቸውን እንደበላልቅ አለ። ለምን ለምን ለምን? እግዚአብሔር አምላክ ላይ የነበራቸው ሐሳብ አምላክነቱን የዘነጋ በትዕቢት የተወጠረና እግዚአብሔር አምላክን በቃ የእሱን ክብሩን ያላወቀ አይነት አስተሳሰብ ነበር ያሰቡት። ስለዚህ እግዚአብሔር አምላክ መኖሩን አሳያቸው። ስለዚህ እግዚአብሔር አምላክ የሚቀጣው እርሱ አምላክ ገዢ ፈጣሪ መሆኑን ለማሳየት እንጂ የትኛውን ፍጡር አምላክን ማሸነፍ ስለሚችል አይደለም። አለመታዘዝ እንደሚያስቀጣ የሚያዝ አምላክ ደግሞ ፈጣሪ መሆኑን ለማሳወቅ የተሰራ ስራ ነው ያስራ። ይሄንን በደንብ አድርገሽ ብትይዡ መጽሐፍ ቅዱስ ላይም በደንብ አድርገሽ ብትረጂው በደንብ አድርጎ ያስቀምጠዋል። እኛ ልንነግርሽ የሞከርነውም ይሄንን ነው። ስለዚህ አንቺ ተረድተሽ እንድታውቂው እግዚአብሔር አምላክ ያግዝሽ። እግዚአብሔር ይስጥልኝ።
ተሙ አቤላ ወዴት ናችሁ?
አለን። አይ ጥያቄ ነበረው መሰለኝ ነቢይ ሄኖክ ለመዝሙር መሰለኝ እሱ ጠይቅ።
አዎ አዎ፣ ፓስተር ሶፊ እና እዚህ ቦታ ላይ አሁን እህታችን ያነሳችው እግዚአብሔርን ስለመታዘዝ፣ እግዚአብሔርን ባለመታዘዙ ምክንያት አዳም ከገነት ስፍራው ተባሯል። ራሱም ተናግሯል። የት ነህ ሲለው እኔ ራቁቴን ነኝ ተሸሽጌያለሁ ብለዋል ብሎም ሲናገር ነበረ። አዳም አፍሮ በፊት እግዚአብሔርን ፊት ለፊት ያናግረው ነበር፣ ይገናኘው ነበር። ግን ፊት ለፊት እንዳይገናኘው ፍርሃት ወደቀበት ባለመታዘዙ ምክንያት። እና እኔ ጥያቄ መዝሙርን እዚሁም እየሰሙ ያሉትን ዛሬስ እግዚአብሔርን እንደ አዲስ ኪዳን የእውነት ታዛችሁት እግዚአብሔር ባስቀመጠው ኢየሱስ ክርስቶስ ምን አለ? አብ እንደወደደኝ እኔ ደግሞ ወደድኳችሁ፣ በፍቅሬ ኑሩ፣ የአባቴን ትእዛዝ እንደጠበቅኩ በፍቅሬም እያለ የእሱን ትእዛዝ እንድንጠብቅ ተናግረዋል። እና የሆነ ቦታ ላይ እንደ አይሁዶች ምንድን ነው ማስራት ያለብን፣ ምንድን ነው የምንታዘዘው ሲሉ እኔ በእኔ እንድታምኑ፣ እኔን እንድትከተሉ፣ እኔን እንድትይዙ ይላል። እና እሷ ባነሳችው ላይ ነው። እና እንደ መምህርም ሌሎች አሁን ብዙ ነገር እየተከተሉ ያሉበት ሰዓት ነው። እነኚህ ሰዎች ገነት የመግባት chance ኣቸው እኔ በጣም ዜሮ ነው ብዬ ነው የማስበው እዛ አሁን ላይ ያሉ ሰዎች። እና አንተስ እነኝን እንዴት ትመለከታለህ? እንደ መጽሐፍ ቅዱስ እውነት ታዘው ነው እየቀጠሉ ያሉት? መጽሐፍ ቅዱስ አዲስ ኪዳን እንደሚለው ኢየሱስን ታዘው ነው ያሉት፣ ኢየሱስ በሚለው መንገድ እየሄዱ ነው ብለህ ታስባለህ ወይ ነው የመጀመሪያ ጥያቄ ማለት ነው። በመቀጠል ደግሞ ብዙ አይነት ነገሮችን ያለበት ጊዜ ነውና ከመጽሐፍ ቅዱስ ውጭ የሆኑ ብዙ አይነት ነገሮችን እያየን ነውና ይሄን ነገር አሁን በአዳም በተነሳው ነውና እንዴት ትመለከታለህ የሚል ነው።
ነብይ ነው ግልጽ አድርገው ግን ሰው confuse እንዲሆን እነኚህ ሰዎች ወደ ገነት ይገባሉ ምናምን የማልከው የትኞቹን ሰዎች ነው? እነማንን ነው?
እንደፈለጉ አሁን በዚህ ሰዓት የሚንቀሳቀሱ አሉ። በተለያየ ስም ተይዘው ያሉ ሰዎች አሉ። ከመጽሐፍ ቅዱስ ውጭ የሆነ ነገር እየተከተሉ ያሉ ሰዎች አሉ እና ብዙ ሰዎች ያው እንደ መምህርም በጣም መምህራችን ምናምን ምናምን ስላየው ይህን ነገር እንዴት እንመለከተዋለን የሚለውን ሀሳብ ለማየት ብዬ ነው። ኢየሱስ ክርስቶስ
ብዙ ግልጽ ከሆነ
ብዙ አልገባኝም፣ ግን ግድ የለም በአጠቃላይ አድርጌ ልመልስ። የኔን personal life እየጠየቁኝ ከሆነ የኔን personal life፣ የኔን ድካም እኔና እግዚአብሔር እንናገርበታለን። እርስዎ መጸለይ ነው ለእኔ የሚገባውት ስለ እኔ personal life ከሆነ። ግን in general ግን እንደ አንድ ክርስቲያን ምን ይጠበቅብናል? አሁን ሰዓት ሰዎች እንዲህ ይሆናሉ እንዲህ ይሆናሉ የሚለው የፍርድ ወንበር ላይ እንዳንቀመጥና ኋላ እኛም ስንመዘን ከሚፈረድባቸው እንዳንሆን፣ ከእናንተ ንጹሕ የሆነ የመጀመሪያው ድንጋይ ይወርውር አይደል የሚለው ቃሉ። ስለዚህ ምን እናድርግ የሚለው ይሻላል ይመስለኛል። አንድ ራስን ንጹሕ አድርጎ ሌላውን ቆሸሽ ማድረጉ ብዙም ሊያዋጣ ስለሚችል እንደ አንድ ክርስቲያን ግን ከአንድ ክርስቲያን ምን ይጠበቃል በሚለው sense ከሄድን አንድ ቃል አለን የምመራበት፣ እሱ ምንድን ነው? ዕብራውያን 6 ከ11 እስከ 12 ላይ ምን ይላል? በእምነትና በትዕግስትም የተስፋውን ቃል የሚወርሱትን እንድትመስሉ እንጂ ዳተኞች እንዳትሆኑ ተስፋ እስኪሞላ ድረስ እያንዳንዳችሁ ያን ትጋት እስከ መጨረሻው እንድታሳዩ እንመኛለን ይላል። ልድገመው። ዕብራውያን 6 ከ11 እስከ 12 በእምነትና በትዕግስት የተስፋውን ቃል የሚወርሱትን እንድትመስሉ እንጂ ዳተኞች እንዳትሆኑ ተስፋ እስኪሞላ ድረስ እያንዳንዳችሁ ያን ትጋት እስከ መጨረሻው እንድታሳዩ እንመኛለን ይላል። እንግዲህ ሕግ ሁሉ እንግዲህ ክርስትና ጠቅላላ በሁለት ነገር ተጠቅሏል። እግዚአብሔርን በፍጹም ልብ በፍጹም ኃይል መውደድ፣ ሁለተኛው ደግሞ ባልንጀራ እንደ ራስ አድርጎ መውደድ። አንድ ሰው እግዚአብሔርን እወዳለሁ እያለ ባልንጀራውን የሚጠላ ከሆነ፣ እሺ ሮቤራ please mute አድርግልን። ራቤራ ነው ሮቤራ። እሺ፣ እግዚአብሔርን እወዳለሁ እያለ ግን ባልንጀራውን የማይወድ፣ ወንድሙን የሚንቅ፣ ወንድሙን የሚገፋ፣ በወንድሙ ላይ ቁጣ በቀል የሚነሳሳ ከሆነ ይሄ ሰው ክርስቲያንም አይባልም። ምክንያቱም ክርስትና ዝም ብሎ መሸለል ሳይሆን መኖር ስለሆነ ማለት ነው። ስለዚህ ደግሞ ሰውን እየወደደ ደግሞ እግዚአብሔርን ደግሞ የማይታዘዝ፣ እግዚአብሔርን የሚጠላ፣ ሁሌም ለሰዎች እግዚአብሔርን መደሰቱን check ሳያደርግ የሰዎችን ደስታ የሚያስቀድም ከሆነ ደግሞ አሁንም ይህ ሰው ምኑን ክርስቲያን ሆነ? ስለዚህ ሕግ ሁሉ በእግዚአብሔርን በመውደድና ሰውን ባልንጀራ እንደ ራስ አድርጎ በመውደድ ይፈጸማል ብዬ አምናለሁ። ስለዚህ እነዚህ ሁለቱን በመጠበቅ ዳተኞች ሳንሆን ተስፋችን ኢየሱስ ክርስቶስ እስኪመጣ ድረስ በብርታት በትጋት ስንወድቅ በንስሐ በመታጠብ በበደላችን ንስሐ በመግባት መንፈሳዊ ፍሬ በማፍራት፣ መንፈሳዊ ልምዶችን አብዝቶ በማድረግ፣ እግዚአብሔርን ደስ የሚያሰኘው ክርስቶስን መምሰል ሕይወት መለማመድ፣ በተቻለ መጠን የይቅርታ ልብ፣ የትዕግስት ልብ፣ የፍቅር ልብ እንዲኖር ማድረግ፣ ድካም ካለ ደግሞ በክርስቲያናዊ አባቶች በክርስቲያናዊ ህብረት ውስጥ ሆነን በቃሉ በጸሎት በጾም ራሳችንን በትዕምርት እያደረግን ከድካማችን እየተነሳን፣ ምክንያቱም በድካማችን የሚራራ አባትና አምላክ አለን። ስለዚህ ድካማችን ይዘን ወደ እርሱ መምጣት፣ ድካማችንን ይዘን በንስሐ ወፊቱ መንበርከክ፣ እነዚህ ነገር ካደረግን የሚራራልን የሚቀበለን ይቅር የሚለን አምላክ አለ። ይሄ ግን በምድር ሳለን በተሰጠን እድሜና ጊዜ ዳተኞች ሳንሆን ሰነፎች ሳንሆን ይህን ትጋት እስከ መጨረሻው ብናደርግ በምሕረቱ እንጎበኛለን። አይ ብለን ልባችንን ካደነድንን፣ መንፈስ ቅዱስ ልባችንን ሲያንኳኳ ልባችንን ካደነደንን ግን ያው እንግዲህ እንቆረጣለን ማለት ነው። ስለዚህ እኔ በዚህ ነው መልሴ።
እናመሰግናለን መምህር።
እሺ፣ ቆንጆ ሀሳብ ቆንጆ ሀሳብ።
ጥያቄ አለ ቀጣይ? ነቢይን
እሺ ነብይ ሄኖክ ትቀጥላለህ። አንዴ እኔ ድምፅ የማሰማት ስላለብኝ አለበለዚያ ይዘጋብናል። መዝሙር እንግዲህ የኔ ሰንድሮስም እንግዲህ ከሁለት አንዳችሁም ሁለታችሁም መናገር ችላላችሁ በዚህ ሀሳብ ላይ። እንግዲህ በዚህ በሉቃስ ወንጌል ምዕራፍ 18 ላይ ያለውን ቃል፣ በተለይ ደግሞ ቁጥር 18 ላይ ያለውን ካለቆች
ሶፊ ይቅርታ፣ ምናልባት ወደ ሌላ እንትን እየገባችሁ ከሆነ ስንድሮስ እና መዝሙር ጋር የተነሱ ጥያቄዎች ነበሩ እንድመልስ እንድፈቅድልኝ ነበር።
አንድ አንድ ትጠይቂያቸዋለሽ።
እሺ።
ተመልሻችን እኔ ማውራት ስላለብኝ ነው። እኔ ዝም ካልኩ ይዘጋል። ስለዚህ በተለይም ደግሞ የሉቃስ ወንጌል ምዕራፍ 18 ቁጥር 18 ላይ ከአለቆች አንዱ ቸር መምህር የዘላለምን ሕይወት እንደወርስ ምን ላድርግ ብሎ ጠየቀው ይላል። ምን አለ? የዘላለም ሕይወትን እንደወርስ ምን ላድርግ ብሎ ጠየቀው። ስለዚህ እስቲ እናንተን ወይ መዝሙርም ወይም የኔ ሰንደሮስም አንድ ሰው የዘላለም ሕይወትን እንዳገኝ ምን ላድርግ ብሎ ቢጠይቃችሁ በዚህ ምሽት ምን ቢያደርግ የዘላለም ሕይወትን ያገኛል ብላችሁ ትሉታላችሁ? እስቲ
መምህር ይቅደሙ።
አልቀድምም ወይስ
ኧረ እንዴ ዲያቆን
ከሁለት አንዳችሁ ትችላላችሁ። ያው ጥያቄ
ቅደም አጋቢ
ይቅደሙ። ኧረ በታምር ይቅደሙ።
ሶፊ አንድ ጥያቄ ተነስቷል።
እያሉ
እሱ ጥያቄ ላይ እኔ በእኔ አስተሳሰብ ላይ የተነሳው ጥያቄ
አንዴ እንዴ እኔ ከገባውም አላወራውም አንደኛ ይዘጋል እኮ እንዴ። እናውራ እንጂ ህይወት እኔም ላውራ።
አውቆ አውሩ፣ ማውራቱ ላይ ችግር የለብኝም፣ ግን የተነሳ ጥያቄ ነበር።
ትመልሽላቸዋለሽ። እኔ ይህን ሀሳብ እናንሳ።
አሀ ከዚህ በኋላ ነው። እሺ ይቻላል።
አዎ እንዴ አንዴ አንዴ
የአንቺ ሀሳብ ግልጽ ነው። ምንም አሁን የእነሱ ይቀጥሉ።
ቀጥሉ።
ፓስተር ሶፊ፣ በመጀመሪያ ሉቃስ ወንጌል ላይ ይሄ ሰው የጠየቀው ሰው በእውነት የዘላለም ሕይወት ፈልጎ እንዳልሆነ ከታች ታዩታላችሁ። እና እኔ የመጀመሪያው አንድ ሰው እንደዚህ ቢጠይቀኝ በእውነት ልብህ ሽቶ ልብህ ፈቅዶ ነው የመጣኸው ብዬ መጀመሪያ ጠይቃለሁ። ይሄ ትክክል ጥያቄ ነው። ምክንያቱም ክርስቶስ ምን ፈልጋችሁ መጣችሁ ይላቸው ነበር። እነዛ አምስት ገበያ ህዝብ ሁሉ በእውነት ክርስቶስ ሕይወት ነው ብለው የተከተሉ አይደሉም። ግማሹ ምግቡን ፍለጋ፣ ግማሹ ፈውሱን ፍለጋ፣ ግማሹ ታምር ለማየት አድናቂ ለመሆን የተከተለ አለ። ስለዚህ ምን ፈልጋችሁ መጣችሁ? እንዲሁም አንዳንዱ ትምህርት እኮ እያስጨነቃችሁ የሸሹ ነበር። እንዲሁም ሐዋርያቱን እናንተ ስልቴ ትወዳላችሁ ነው ብሏቸዋል። አይ ከአንተ ወዴት እንሄዳለን ብለዋል። እዚህ ሉቃስ ወንጌል ላይ ይሄ ሰው by the way ጌታን አይታችሁ ከሆነ እውነት የዘላለም ሕይወት ፈልጎ እንዳልመጣ የምታውቁት መጀመሪያ ባለጸጋ ነው። ለዚህ ነው ጌታ የልባቸውን ሀሳብ ስለሚያውቅ በልባቸው ሀሳብ ልክ ይመልስላቸው ነበረ። ይህም ሰው በገንዘቡ እና ጌታን በማንቆለጳጰስ ጌታን መምህር ብሎ በመጥራት እና በተለይ ደግሞ በገንዘቡ የዘላለም ሕይወት ሊገዛ የመጣ የነበረ ነው። ስለዚህ ጌታ እንዲሁም ምን አለው? ትእዛዙን ታውቃለህ፣ አታመንዝር፣ አትግደል፣ አትስረቅ፣ በሐሰት አትመስክር፣ አባትና እናትን አክብር አለው። ሕጉን ነገረው። ታውቃለህ ብሎ ታስተውሉ። ምክንያቱም ጌታ ያውቃላ የሰውየውን ማንነት። ግን ይሄ ሰው ይሄን የሚያደርገው በእውነት ለእግዚአብሔር ለመታዘዝ ሳይሆን ለታይታ፣ ለመመስገን፣ ለመደነቅ የሚያደርገው ነበረ። ስለዚህ ይህን በምን ታውቃላችሁ? እዛው ከታች ምን ይላል? እርሱም ምን አለ? ይህን ሁሉ ከሕፃንነቴ ጀምሬ ጠብቄአለሁ አለው። ኢየሱስም ይህም ሰምቶ አንዲት ነገር ትቀራለች አለው። አንዲት ነገር ትቀራለች። ምን ሲለው ያለን ሁሉ ሸጠህ ተከተለኝ አለው። ያለን ሁሉ ለድሆች ሸጠህ ተከተለኝ አለው። የዛን ሰዓት ሰውየው pause አደረገ ማለት ነው። ለካ እውነትም የዘላለም ሕይወት ፈልጎ አልመጣም። አያችሁ፣ በገንዘቡ እንትን ሊል ነው፣ ሊሸውር ነበር የፈለገው። በሀብቱ ልክ አንዳንድ ባለጸጎች በሀብታቸው ገንዘብ ስላላቸው የዘላለም ሕይወትን የሚወስዱ ይመስላችኋሉ። እና በታይታ በእውነት በተሰበረ ልብ ሳይሆን በታይታ የሚያደርጉ ስለሆኑ እንደነዚህ አይነት ሰዎች ልክ በሉ ያላችሁን አካፍላችሁ ለድሃ ስጡ ሲባሉ ከላይ ስታዩት እኮ ከነገረው ጠብቅ ያለው ካለው ሕግ ውስጥ አንደኛው ምንድን ነው? በደንብ አስተውሉ። በሐሰት ባልንጀራህን እንደ ራስህ አድርገህ ውደድ የሚለው እኮ አለ። ይሄን እኮ ከላይ ጠቅሶት እኮ አድርጌዋለሁ ብሎት ነበረ እኮ። ከታች ግን ልክ ባልንጀራ እንደ ራስ አድርጎ መውደድ የሚተረጎምበት ለድሃ ሰጥተህ ተከተለኝ ሲለው ሰውየው ከፋው። እንዲሁም ምን አለ ሰውየው? እርሱ ግን ይህን ሰምቶ እጅግ ባለጠጋ ነበርና ብዙ አዘነ። ኢየሱስም ብዙ እንዳዘነ አይቶ ገንዘብ ላላቸው ወደ እግዚአብሔር መንግስት መግባት እንዴት ጭንቅ ይሆናል ብሎ ተናገረ። ስለዚህ ይህ ሰው motive እውነት የዘላለም ሕይወት ፈልጎ አይደለም። ግን እውነት የዘላለም ሕይወት ፈልጎ ለመጣ ሰው የመጀመሪያ ምክሬ ምንድን ነው? የመጀመሪያው ምክሬ የዘላለም ሕይወት የሚገኝበትን ወንጌል እነግረዋለሁ። የዘላለም ሕይወት ምን ማለት እንደሆነ በመጽሐፌ በወንጌሌ አሳየዋለሁ። ከዛ በኋላ የዘላለም ሕይወት ደግሞ ስጦታ ስለሆነ፣ ለሁሉ የተሰጠ ስለሆነ ያን የዘላለም ሕይወት ገንዘብ የሚያደርግበትን ነገር እነግረዋለሁ። ኦርቶዶክሳዊ ስለሆንኩኝ እኔ ጥምቀትን እንዲፈጽም፣ ከቅዱስ ቁርባኑ እንዲሳተፍ ይህን አደርገዋለሁ። ከዛ በኋላ ደግሞ ዕለት ዕለት በምግባር፣ ዕለት ዕለት በፍሬ፣ ዕለት ዕለት ክርስቶስን በመምሰል ሕይወት እያደገ እየጸና መዳኑን ዕለት ዕለት እየፈጸመ እንዲኖር፣ ኋላም ጌታ ሲመጣ ሙሽራው ሲመጣ ተስፋው እንደሚፈጸም፣ መዳኑን ግን ደግሞ አጽንቶ እንዲጠብቅ፣ መዳኑን ካልጠበቃት ሊያጣት እንደሚችልና ያገኛትን የዘላለም ሕይወት በስጦታ መልክ ያገኛትን የዘላለም ሕይወት በማጽናት በመልካም ምግባር በንስሐ በፍሬ እየተመላለሰ እስከ መጨረሻው መጽናት እንዳለበት፣ ኋላም ጌታ ሲመጣ ተስፋው እንደሚፈጸም ይህን እነግረዋለሁ ማለት ነው። ፓስተር ሶፊ፣ በአጭሩ ነው። እኔ ጋር ጊዜ ይስጥልኝ።
በጣም መልካም። እሺ፣ ተጨማሪ ሀሳብ ካለ ሴንድሮስን ማድረግ ይቻላል። ግን እንግዲህ የተወሰነ ምናልባት ጊዜ ላለመውሰድ ይሆናል በደንብ ግልጽ ብታደርጉት። ለምሳሌ በምን መልኩ ነው ሰው አሁን ለምሳሌ እንደ ኦርቶዶክሳዊ እንዲጠመቅ ከስጋ እና ደሙ ጋርም እንዲካፈል አደርገዋለሁ የሚል ነው ሀሳብ የተናገርከው እና መዝሙር አንድ ሰው ያንን በማድረጉ ነው እውነት መዳንን የሚያገኘው ወይስ እንዴት ነው? እሱን ትንሽ brief ብታደርግበት ወይ ጫን ብለህ፣ ምናልባት ጊዜ ለመውሰድ ፈርተህም ከሆነ ጊዜ ብንሰጥ፣ ምክንያቱም በጣም መሰረታዊ ነገር ነው እና ሰው መዳን ወዴት ነው ብሎ ብዙ ሰው ግራ የተጋባበት ጊዜና ወቅት ስለሆነ እንዴት ነው ሊድን የሚችለው? የዘላለምን ሕይወት ይወርስ ዘንድ ምን ማድረግ መቻል አለበት? በማንስ በኩል ነው ያንን guarantee ሆኖ ይቻላል ወይ? አሁንስ ሰው በምድር ሆኖ የዘላለም ሕይወትን እርግጠኛና ዋስትና ማግኘት ይችላል ወይ? እሱንም አንድ ላይ አያይዛችሁ እንድትመልሱት ነው። አንድ ሰው እዚህ ምድር ላይ ተቀምጦ ቤተክርስቲያን እየሄደ ስጋና ደሙን የተካፈለ፣ ጥምቀትንም ተካፍሎ፣ ስራውንም ያው እምነት የሌለው ስራ አደለ ከንቱ ነው እንደሚል ያንንም እምነቱን በስራ እየገለጠ ግን የዘላለም ሕይወት ለመውረሱ ዋስትና አለው ወይ? አሁን የዘላለም ሕይወትን ወርሻለሁ ብሎስ መናገር ይችላል ወይ የሚለውንም ከእናንተ አስተምሮ አንጻር እስቲ ሁለቱን አያይዛችሁ አንድ ላይ ብትሉት ደስ ይለኛል።
እና እኔ ብዙ ስላወራው አዳምሻ ይቀጥልና ከዛ ሀሳብ ካለ maybe እቀጥላለሁ። ያው አንድ ከአንድ ምንጭ ስለሆነ ችግር የለውም።
ይስጥልን። በመጀመሪያ ደረጃ እንግዲህ ማስረጃችንን ነው እየጠቀስን የምንሄደው። ፓስተር ሶፊዬ፣ እዚህ የሐዋርያ ስራ ምዕራፍ 2 ላይ ስንመለከት ቅዱስ ጴጥሮስ ለመጀመሪያ ጊዜ ስብከት በጀመረበት ሰዓት የጠየቁት ጥያቄ ነበረ። እንግዲህ የመጀመሪያው ስብከቱ የነበረው ስለ ጌታችን ኢየሱስ ክርስቶስ ትንሣኤ፣ ስለ ኢየሱስ ክርስቶስ ከሙታን መሃል መነሳት፣ ያ ደግሞ ለየትኛውም ክርስቲያን እሞታለሁ ብሎ ነበረ፣ ሞተ። እነሳለሁ ብሎ ነበረ፣ ተነስቷል። በመቃብርም ፈልጋችሁት አታገኙትም። ስለዚህ የዘላለም አምላክ ደግሞ ለእኛ ትንሣኤ ሙታንን ሰብኮናል። ስለዚህ ከክርስቶስ ጋር ከሞቱ ጋር አንድ እንሆን ዘንድ፣ ከትንሣኤው ጋር አንድ እንሆን ዘንድ በጌታ በኢየሱስ ክርስቶስ ማመን አለብን የሚለው ነው የመጀመሪያው ትምህርት የሚሆነው። ስለዚህ አንድ ሰው ለመዳን እውነተኛ የሆነውን የዘላለም የሆነውን ጌታ ማወቅ ማመን መቻል አለበት።
በዚህ በዕብራውያን ላይም እንደምንመለከተው የአዲስ ኪዳናችን ለሰው ልጆች ሁሉ የዘላለም ድህነት የሚሰጠውን እውነተኛ ማንም የማይችለውን ሞት የማያስቀረውን እውነተኛ የሆነ አምላክን ማመን መቻል አለበት። የመጀመሪያው ይሄ ነው። ከዛ ወዲያ እንግዲህ እዚህ የሐዋርያት ሥራ ምዕራፍ 2 ላይ ልክ እንደተመለከትነው እንድን ዘንድ ምን እናድርግ አሉ። ልባቸው ተከፈተ። እንድን ዘንድ ምን እናድርግ አሉ። ስለዚህ ንስሐ ግቡ፣ ተጠመቁ፣ የዘላለም ሕይወት ታገኛላችሁ በማለት እንግዲህ እነ ቅዱስ ጴጥሮስ አስተምሯል። ከዛ ወዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ ደግሞ በዚህ በዮሐንስ ወንጌል ምዕራፍ 3 ቁጥር 5 ካልተሳሳትኩ አርሙኝ፣ እዛ ላይ ሰው ዳግመኛ ከመንፈስና ከውሃ ካልተወለደ በስተቀር የዘላለም ሕይወት የለውም በማለት ተናግሯል። ስለዚህ የጌታችን የመድኃኒታችን የኢየሱስ ክርስቶስ እውነተኛ የዘላለም ሕይወት የሚገኝበትን መንገድ ነግሮናል። እሱን እንቀበላለን። ስለዚህ ሰው የመንፈስ ቅዱስን ዳግማዊ ልጅነትን የመንፈስ ቅዱስን ጥምቀት መጠመቅ መቻል እንዳለብን ነግሮናል ማለት ነው። ስለዚህ እሱን እንቀበላለን። ስለዚህ እነዚህ ዋናና መሰረታዊ ነገሮች ናቸው። ከዚህም ደግሞ ዘሎ ደግሞ ያው ጌታችን መድኃኒታችን ኢየሱስ ክርስቶስ እሱ በእኛ ውስጥ እንዲሆን እኛ በእሱ እንድንሆን እውነተኛ ስጋውን እውነተኛ ደሙን ደግሞ መብላት መጠጣት እንዳለብን ይህን የበላ ይህን የጠጣ ደግሞ የዘላለም ሕይወት አለው በማለት ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ መስክሯል። ከዛ ወዲያ ሰው ይህን ሁሉ ፈጽሞ ግን ምግባር ባይኖረው፣ ስርዓት ባይኖረው፣ ፍሬ ባይኖረው ደግሞ የሚሆነውን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ የተጠሩት ቅዱሳን የሆኑ ሐዋርያት ያስተማሩን ትእዛዛቶች አሉ። አንድ ሰው እምነት ቢኖረው ነገር ግን እነዚህ የመንፈስ ፍሬዎች ይኑሩት በማለት እንግዲህ ገላትያ ላሉት ጠፍተው ለነበሩ ግን በክርስቶስ አምነው የነበሩ ጠፍተው ለነበሩ ጳውሎስ የዘረዘራቸው አሉ። እንግዲህ 9ኙ የመንፈስ ፍሬዎች 14ቱ ደግሞ የስጋ ፍሬዎች በማለት የምንሞትበትና የምንተርፍባቸውን አስቀምጧቸዋል። ሰው ክርስቶስን ከተቀበለ አምላኬ ካለ ጌታችን ኢየሱስ ክርስቶስ ያሳየንን መንገድ ሁሉ መከተል አለብን። እንዲሁም ቅዱስ ያዕቆብም እንደነገረን ከሆነ አንድ ሰው እምነት ቢኖረው ነገር ግን ደግሞ እነዚህ ነገሮች ባይኖሩት፣ ምክንያቱም ስራ ባይኖረው ፍሬ ባይኖረው ያ በእምነት ብቻ የሚድን አይደለም በማለት አስቀምጦታል። ላመነው እምነት መታመኑን የሚገልጥበት ምግባር ያስፈልገዋል፣ ርኅራኄ ያስፈልገዋል፣ ደግነት ያስፈልገዋል። እንዲሁም ራሱ ጳውሎስ አንድ ሰው መላእክትን ቢያይ፣ የሞተ ቢያስነሳ፣ የወደቀ ቢረዳ፣ ምንም ቢያደርግ፣ ብዙ ነገር ቢሰራ ፍቅር ግን ከሌለው ሁሉ ከንቱ ነው፣ ባዶ ነው በማለት አስቀምጦታልና እነዚህን ነገሮች ገንዘቡ ያደረገ ሰው የዘላለም ሕይወት ያገኛል። ርኅራኄ፣ ደግነት፣ ይቅርባይነት፣ ሰው መውደድ፣ ሰው ማክበር እግዚአብሔር አምላክ የሚገለጥባቸው ናቸው። የእግዚአብሔር መሆናችንን ጭምር እነዚህ ነገሮች ይገልጣሉ ማለት ነው። ስለዚህ እኔ ልድን እፈልጋለሁና ምን ትመክረኛለህ የሚለኝ ሰው ቢመጣ እነዚህን ዘርዝሬ ከመጽሐፍ ቅዱስ ላይ አስረዳዋለሁ። እግዚአብሔር ይስጥልኝ።
መልካም። ተጨማሪ ሀሳብም ካለ ወይም ደግሞ ጥያቄ ኖሮ ግልጽ ያልሆነለት ሰው ካለ ጥያቄ ያለው አለ ተጨማሪ እዚህ ላይ?
ፓስተር፣ እኔ አሁን ጥያቄ ምንድን ነው? ቅድም ላነሳ የነበረውን ነው አንተ አንስተህ የጠየካቸው ፍሬን እንዲያፈራ የሚል ነገር ሲያወራ ነበር እና ሰው ኢየሱስን ካልተከተለ ስንት አይነት ነገሮች ከመጽሐፍ ቅዱስ ውጭ የሆኑ አሁን ለምሳሌ ብዙ አይነት ነገሮችን እናያለን እና እየተከተለ ፍሬ እንዴት ሊያፈራ ይችላል? ኢየሱስ የሌለው ሰው ለምሳሌ ኢየሱስን እንዲከተል እንዲቀበል አደርገዋለሁ ሲል ነበረ እና አሁን ኢየሱስን ብቻ ሳይሆን ስም መጥራት የማያስፈልገኝ ብዙ ቅዱሳኖችን ብዙ እንትኖችን እየተከተለ ፍሬ እንዴት ሊያፈራ ይችላል? መጽሐፍ ቅዱስ ውስጥ መዳን በሌላ በማንም የለም፣ በኢየሱስ ብቻ ነው። ሐዋርያቶች ዕለት በዕለት ስለ ኢየሱስ ነው የሞቱት፣ የተሰየፉት፣ ዋጋ የከፈሉት፣ ብዙ ነገር ያደረጉት። ነገር ግን ዛሬ ላይ የምናየው የተለያዩ ስሞችን ተሸክሞ ነው የሚወጣው የሚገባው፣ በተለያየ አቅጣጫ ነው እና ይሄ ሰው እንዴት ፍሬ ሊያፈራ ይችላል?
ነቢይ ሄኖክ ለምሳሌ ለእርሶ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረውን እንደ መልስ ላስቀምጥሎት እችላለሁ። መጽሐፍ ቅዱስ ይዘው ከሆነ የዮሐንስ ራእይ ምዕራፍ 3 ቁጥር 9ን ከፍተው እስኪ ያንብቡልን። ማክበር አምልኮት ከመሰሎት የዮሐንስ ራእይ ምዕራፍ 3 ቁጥር 9ን ይክፈቱና እስኪ ጮክ ብለው ያንብቡልን። መልሱን እዛው ያገኙታል። ኦርቶዶክስ ምን እየተጠቀመች እንደሆነ።
እሺ ከፍትልሃለሁ።
ከቁጥር 4 ጀምሮ ያነቡታል። 9 ላይ መልሱን ያገኙታል።
ራእይ ምዕራፍ 3
ጀምሮ እስከ 9 ባለው ውስጥ ያገኙታል። ሙሉን ያንብቡት ከቁጥር 4 ጀምሮ።
ነገር ግን ልብሳቸውን ያላረከሱ በሰርዲስ ጥቂት ሰዎች ከአንተ ጋር አሉ። የተገባቸውም ሆነው ነጭ ልብስ ለብሰው ከእኔ ጋር ይሄዳሉ። ድል የነሳው እንዲሁ በነጭ ልብስ ይጎናጸፋል። ስሙን ከሕይወት መጽሐፍ አልደመስስም፣ በአባቴና በመላእክቱም ፊት ለስሙ እመሰክርለታለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ይላል።
ያነበቡትን አውቀውታል። የከፈትኩለትን
ዮሐንስ ራእይ ምዕራፍ 3 ቁጥር 9 ከ4 ጀምሮ አይደል ያልከኝ?
ያዘዝኩትን ያነበቡት ልክፈትሎት።
ዮሐንስ ራእይ ነው አይደል ያልከኝ?
ቁጥር 9 ነው ነብይ።
4 ጀምሮ አንብብ አልከኝ።
ስራህን አውቃለሁ ከሚለው
አነብ
አይ ሌላ ክፍል ያነበቡት በፊላደልፊያ ወዳለው ወደ ቤተክርስቲያን መልአክ ብሎ ነው የሚጀምረው። ቁጥር 7 ላይ ለፊላደልፊያ ላለው ወደ ቤተክርስቲያን መልአክ የተጻፈውን ነው እየጠየቁት ያለው። ሌላ ክፍል ያነበቡት።
3 4 9 አሁን ያነበብኩት ትክክል ነው። እኔ
ዮሐንስ ራእይ ምዕራፍ 3 ከቁጥር 7 ሲጀምሩ በፊላደልፊያ ብሎ ያዩታል። እርሱን አገኙት።
4 ጀምሮ ነው አንብብ ያለኝ እኔ።
አይ አይደለም፣ 9 8 እና 9 ነበር።
እስከ 9 ድረስ ብዮታለሁ።
አዎ።
በፊላዴልፊያም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። የዳዊት መክፈቻ ያለው የሚከፍት የሚዘጋ የሚከፍትም የሌለው ቅዱስና እውነተኛ የሆነው እርሱ እንዲህ ይላል፣ ስራህን አውቃለሁ፣ እነሆ በአንተ ፊት የተከፈተ በር ሰጥቻለሁ እያለ ይቀጥላል።
ያንብቡት።
ስራህን አውቃለሁ፣ እነሆ በአንተ ፊት የተከፈተ በር ሰጥቻለሁ፣ ማንም ሊዘጋው አይችልም። ኃይልህ ምንም ትንሽ ቢሆን ቃሌን ስሜን አልካድክምና።
Mic የግዴታ ቪዲዮ ማብራት ካለብኝ ላብራ። እንግዲህ እኛ ያለውትን እያነበቡ ስላልሆነ ሶፊዬ ከፍ አድርገኝ። እሺ፣ እግዚአብሔር ይስጥልን። እዚህ ጋር ይነበብሎታል። ቁጥር 9 ማለት ይሆንና
አንብብ ነው ያልከኝ።
እነሆ ሳይሆኑ አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማህበር አንዳንዶችን እሰጥሃለሁ። እነሆም መጥተው በእግሮች ፊት ይሰግዱ ዘንድ እኔም እንደወደድኩ ያውቁ ዘንድ አደርጋቸዋለሁ ይላል። ይኸው 9።
አየሁት። ከ7 ጀምሮ ነው አንብብ ያልከኝ። አሁን ያነበብከውን አየሁት።
እስከ 9 አልኮት። የወሎት ነቢይ ሄኖክ እስከ 9 ማለት ቁጥሩ 9 ላይ ሲደርስ ይቆማል ማለት ነው። ከዛ ወዲያ 10 ነው የሚቀጥለው። እሺ እዚህ ጋር እንደዚህ ብሎ የተናገረው ማን ነው? ነቢይ ሄኖክ። ሶፊዬ ተመለስ ወደ ቦታ። እግዚአብሔር ይስጥልኝ። ማን የተናገረው?
ለዮሐንስ የተገለጠለት ራእይ ነው።
ይሄንን ትሰግዳለህ ይሰግዱልሃል ብሎ እየተናገረ ያለው ማን ነው?
እዚህ ጋር ይሰግዱለታል ምናምን የሚል ሀሳብ እኮ የለም። እነሆ አይሁድ ሳይሆኑ አይሁድን የሚሉ ነገር ግን
ነቢይ ሄኖክ አማርኛ ፊደል ያነባሉ
አንተ አሁን ያነበብከውን እኮ ደግሜ እያነበብኩልህ ነው።
እኮ ይኸው እግሮች ፊት ይሰግዱ ዘንድ እኔም እንደወደድኩ ያውቁ ዘንድ አደርጋለሁ እያለ ነው። ማን ነው እያለ ያለው?
ከሚሉት ነገር ከሚዋሹ ከሰይጣን ማህበር አንዳንድ እሰጥሃለሁ፣ እነሆ መጥተው በእግሮች ፊት ይሰግዱ ዘንድ እኔም እንደወደድኩ ያውቁ ዘንድ እነሆ አደርጋቸዋለሁ ይላል።
ማን ያለው እንደዛ እንዲሰግዱ አደርግልሃለሁ እያለ ያለው ማን ነው?
ኢየሱስ ክርስቶስ ለዚች ቤተክርስቲያን እየተናገረ ነው፣ መልእክት እየሰጣት ነው።
ለቤተ ክርስቲያኒቷ ምን?
ለቤተ ክርስቲያኒቷ መልአክ መልእክት መሪ መልእክት
መልአኩ ማን ነው? ማን ነው መልአኩ?
መልአኩ ማን ነው ማለት?
እኮ የቤተ ክርስቲያኒቷ መልአክ ማን ነው? የሚሰገድለት ይሄ መልአክ ማን ነው?
መልአክ ማለት የዛች ቤተክርስቲያን መጋቢ ወይም የዛች ቤተክርስቲያን መሪ ለሆነው ሰው ይሄን እየሰጠው ጀነራል ለቤተክርስቲያኒቷ ሙሉ።
ጥሩ። ስለዚህ ማን ነው መጥቶ የሚሰግድለት ለዚህ ለቤተ ክርስቲያኒቷ አለቃ?
የሚሳደቡት አይሁድ ሳይሆኑ አይሁድ ነን የሚሉት ከሰይጣን ማህበር።
ስለዚህ አሁን እርሶ ነቢይ ሄኖክ እግዚአብሔር ራሱ ኢየሱስ ክርስቶስ ነው ዮሐንስን ጻፍ እያለ ያለው፣ የዚህም ቤተ ክርስቲያን አለቃ ያመልኩታል እያለን ያለው ማለት ነው።
No፣ ለአንዱ ሰው ብቻ ሳይሆን ለቤተ ክርስቲያኒቱ በሙሉ ነው።
ለቤተ ክርስቲያኒቱ አለቃ ነው ያለው።
ጀነራል
ለአንተ መጥተው ነው እንጂ ለእናንተ የሚል የለውም። ለአንተ መጥተው ይሰግዱ ዘንድ እኔም እንደወደድኩ ያውቁ ዘንድ ነው የሚለው እንጂ እንደወደድኳችሁ አይልም ቃሉ። አንድ ነው።
እኮ አሁን ለምሳሌ ይሰገዱ ሴጣን ማህበር የሆኑት ነው የሚሰግዱት። አንተ አሁን የሴጣን ማህበሮች
እኮ ለማን ነው መጥተው የሰገዱት? ለፍጡር ነው አይደለም?
የሴጣን ማህበር የሆኑት እዚህ ቦታ ላይ ለቤተ ክርስቲያኒቱ መሪ
መጥተው የሰገዱት ለፍጡር ነው አይደለ ወይ? እዚህ ጋር ጌታ አይደለም የተመለከው አይደለ? የቤተ ክርስቲያኑ አለቃ አይደለ? ስለዚህ መጥተው ለፍጡር ነው የሰገዱት።
አዎ።
እንዴት ለፍጡር ይሰገዳል? እንዴት ክርስቶስ ለፍጡር ስገዱ አለ? ራሱ ክርስቶስ ነው እያዘዘ ያለው። ያብራሩልን።
አሁን እነኚህ ሰዎች አንደኛ የሴጣን ማህበር ናቸው።
አላልኩም። እንዴት ኢየሱስ ክርስቶስ ለፍጡር ስገዱ ብሎ ያዛል ነው አሁን እያልኩ ያለሁት።
አሁን እዚህ ጋር ስግደት የሚለው ሀሳብ እንዲሸነፉ አደርጋቸዋለሁ እንደወደድኩ ያውቁ ዘንድ
አይልማ። እግሮች ፊት መጥተው ይሰግዱ ዘንድ ነው። መጥተውም በእግሮች ፊት ነው የሚለው።
አሁን እንደ ይሰግዱልሃል ብሎ እዚህ ጋር
እግዚአብሔር ይስጥልኝ ፓስተር ሶፊዬ፣ እግዚአብሔር ይስጥልን።
የወደቁ ሰዎች
ቆይ ስንድሮስ
መልሱን ሰጥተናል። እግዚአብሔር ይስጥልን።
እኔ የወደቁ ሰው
ስንድሮስ እኔ ጥያቄ ያለኝ ለአንተና የዮሐንስ ራእይ የተፈጸመ ነው፣ እየተፈጸመ ያለ ነው፣ ወደፊት የሚፈጸም ነው ብለህ ነው የምታስበው?
የወደቁ ሰው ነኝ።
እሱን ጥያቄ እንደ አንድ ይዤ ምናልባት በዚህ አጋጣሚ ቅድም አንዳንድ ካነሳችሁት
ይቅርታ እህታችን፣ እኔ የተጠየቅኩትን ስለሆነ የመለስኩትኝ ከሶፊ ጋር ተነጋግራችሁ ያው መልስ ካለኝ መልሳለሁ። እግዚአብሔር ይስጥልን። መዝሙር ያሬድ እግዚአብሔር ያክብረልኝ።
እሺ።
ስለ ወንድሜ እዚህ ቦታ ላይ አንድ ነገር ግልጽ ማድረግ ያለብህ ከሴጣን ማህበር የሆኑ የወደቁ የሚሳደቡ በተለያየ ስርዓት ውስጥ ያሉት መጥተው ይሰግዱልሃል አሉ። ስለዚህ አሁን እኛ የምንሰግደው ስለወደቅን ነው ያንተ ሀሳብ አልገባኝም። የምንሰግድበት ትክክል ነው ለሚለው ሀሳብክ ነው ይህንን ቃል እንደ ማስረጃ ያስከው።
ነብይ ሄኖክ፣ ጥያቄ የአዳም ሀሳብን መሰሎት ስግደት ሁሉ አምልኮ ነው?
ስልኝ ነው ይሰግዱልሃል ሲል አሁን ሰዎች ማይሆን
እኮ አዎ፣
መዝሙር ዮሐንስ ራእይ የሚፈጸም ነው፣ የተፈጸመ ነው፣ እየተፈጸመ ያለ መጽሐፍ ነው።
አንድ አንድ ላይ አንድ ላይ ችግር የለውም።
እሱን እስኪ እንደው ለማወቅ ነው እንደው ብትመልሱልኝ።
አንድ ላይ Okay፣ ዮሐንስ ራእይ ባጭሩ እየተፈጸመ
የዮሐንስ ራእይ የሚፈጸም ነው፣ እየተፈጸመ ያለ ነው ወይስ ወደፊት የሚፈጸም ነው? የተፈጸመ ነው? እስኪ ራእዩ ትንቢት ነው ምንድን ነው? ለእናንተ በምን አይነት መልኩ ነው የምትረዱት በቤተ እምነታችሁ በኩል የሚለውን እስኪ መልሱልኝ። ከዛ በተረፈ ግን ቅድም አንድ አይ አንድ ቆይ ያልተጠቀለለ ሀሳብ ነበረ እና እሱን ልበል አንድ ሀሳብ ብቻ።
መጽሐፍ እሺ፣ አንድ ነገር እየጨረስን አዎ እየጨረስን እንሄዳለን እኮ አንድ ጥያቄውን እንጨርስ። ሌላ ርዕስ ውስጥ ምገቢ ከሆነ ዮሐንስ ራእይ በደንብ አንበብሽ ከሆነ እህቴ የተፈጸመ አለው የሚፈጸምም አለው። ሁለቱንም የያዘ ነው። የተፈጸመም አለው። ለምሳሌ ዮሐንስ ሰማው ሲል ሰምቷል። ወደፊት የሚሰማው አይደለም። ሰማው ሲል፣ አየው ሲል፣ ይኸውን እንዲሰግዱልህ አደረገ የፊላደልፊያ ቤተክርስቲያን አለቃ ሲል ይሄ እኮ already ያለፈው ነው እንጂ ገና ወደፊት የሚመጣ አይደለም። እንዲያውም አይተሽው ከሆነ ምግባርን አይቻለሁ እኮ ይላል። ምግባርን አይቻለሁ፣ ንስሐ መግባትን አይቻለሁ፣ እንዲህ ነህ እንዲህ ነህ እንዲህ ነህ እያለ እኮ ያ የቤተክርስቲያኑ መልአክ የነበረውን ሕይወት ይናገራል። ስለዚህ እንደየአውዱ የተፈጸመ አለ፣ እንደየአውዱ ደግሞ ወደፊት የሚፈጸም አለ። ዮሐንስ ራእይ በእነዚህ ሁሉ በአውዳዊ ፍቹ በየ context ኡ የምትፈቹ ነው። ወደፊት ያለና የሆነውንም አንድ ላይ የያዘ ነው ማለት ነው። ነብይ ሄኖክ ግን ለእርሶ ያለኝ ጥያቄ ስግደት ሁሉ አምልኮ ነው ብሎ ያምናሉ?
አንደኛ እነኚህ ሰዎች የሚሳደቡ ናቸው፣ የወደቁ ናቸው፣ የሴጣን ማህበር ናቸው።
አዎ፣ የኔ ጥያቄ እሱ አይደለም እኮ፣ ስግደት ሁሉ አምልኮ ነው ወይ ነው የኔ ጥያቄ።
ይሰግዱልሃል። በሴጣን ማህበር በሴጣን እስራት ውስጥ ያለ ሰው አምልኮ እንዴት ሊያመልክ ይችላል? መጀመሪያ ካለበት መፈታት አለበት።
እኔ እኮ ጥያቄ እሱ አይደለም ነብይ፣ የኔ
የሽንፈት
Context ኡ አይገናኝም እኮ።
ጥያቄ የኔ ጥያቄ አንዴ ላይ አንዴ ከእሳቸው ጋር እንጨርስ ከእሳቸው ጋር እንጨርስና ከአንቺ ጋር እንመጣለን።
አሁን እናንተ የምታነሱት ስግደትና ራእዩ ላይ የተገለጠው ስግደት አይገናኝም ከምታወሩት ነገር ጋር።
ችግር የለውም፣ ችግር የለውም። ነብይ ሄኖክ፣ ስግደት ሁሉ በመጽሐፍ ቅዱስ አምልኮ ነው ወይ?
No፣ አይደለም።
Okay። ስለዚህ ስንት አይነት ስግደት አለ ማለት ነው? በመጽሐፍ ቅዱስ አስተምሮ ስንት አይነት ስግደት አለ?
በመጽሐፍ ቅዱስ አስተምሮ ስንት አይነት ስግደት አለ ለምትለው አሁን የአክብሮት ስግደት አለ፣ የአምልኮ ስግደት አለ፣ ለእኛ እግዚአብሔርን ለማምለክ የሚሰግደው አለ። ደግሞ ታላላቆችን እንትን የምንልበት አለ። እኔ እንትን የምለው ያንን ነው።
የአክብሮት ስግደት አይደል?
አዎ።
እሺ፣ አሁን እዚህ ጋር ዮሐንስ ራእይ ላይ ለፊላደልፊያ ላለው ወደ ቤተክርስቲያን አለቃ ኢየሱስ ክርስቶስ ምን እያደረገ ነው? By the way ሰይጣናት ማህበር ሲል በተፈጥሯቸው ሰይጣን የሆኑ ማለት አይደለም። መቼም ይረዱታል ብዬ አስባለሁ።
ያው ከዛ ማህበር ሆኖ አንድ ናቸው።
ሰይጣናት አዎ፣ ምን ማለት ነው? የማይታዘዙ ማለት ናቸው አይደል? የማይታዘዙ፣ ቃሉን የማይሰሙ፣ የሚሳደቡ፣ የሚያላግጡ ማለት ነው አይደል? ልክ በቃ ምግባራቸው እንደዚያ ሆነ ማለት ነው።
ያ ሁሉ ነገራቸው አንድ አይነት ማለት ነው ከሰይጣኑ ጋር።
አዎ፣ ተቃዋሚዎች ናቸው። ባጭሩ ተቃዋሚዎች ናቸው። በቃ የሚቃወሙ ናቸው። ስለዚህ እነዛ የሚቃወሙትን ይላል አንብበውት ከሆነ አይሁድ ነን ከሚሉ ነገር ግን ከሚዋሹ ይላል። አይተውት ከሆነ እየዋሹ የሚቃወሙ ናቸው። ከሰይጣን ማህበር አንዳንዶቹን እሰጥሃለሁ፣ እነሆ መጥተው ይላል በእግሮች ፊት ይሰግዱ ዘንድም እኔም ደግሞ እንደወደድኩ ያውቁ ዘንድ አደርጋቸዋለሁ ይላል። ስለዚህ መጥተው ይሰግዱልሃል እያለ እየተናገረ ያለው ኢየሱስ ክርስቶስ ነው አይደል?
አዎን።
መጥተው የሚሰግዱት ስግደት ሊያመልኩት ሳይሆን ምን ሊያደርጉት ነው?
የፍርሃት የሽንፈት
ሊያከብሩት አይደል? ልክ እርሱ እንደ አዎ እንዲያከብሩት።
የክብር ሳይሆን የሽንፈት፣ ተሸንፈው ምንም ማድረግ ስለማይችሉ እንደወደድኩ እግዚአብሔር እንደወደደው ያውቁ ዘንድ እንደተሸነፉ። አሁን ይሄ በፍቃድ ምናምን አይደለም፣ በኃይል እግዚአብሔር መጥተው እግሩ ስር እንደሚደፉ በኃይል እንደሚያደርጋቸው ትንቢታዊ ቃል ነው የተናገረው።
ከዛ በመደፋታቸው ምን ያውቃሉ ይላል?
እንደወደድኩ።
ስለዚህ እኮ እሱን እንደወደደው፣ እግዚአብሔር ከፍ እንዳደረገው፣ እሱን እንዳከበረው፣ አለቃውን የቤተክርስቲያኑ አለቃ እንዳከበረው በመስገዳቸው ለእርሱ የአክብሮት ስግደታቸው በማቅረባቸው ምን ያህል እርሱን ጌታ እንደወደደው እንዲያውቁ ጌታ ያደርጋል ማለት ነው አይደል?
አሁን
በጣም ጥሩ። እሺ፣ ለምሳሌ አንድ ክፍል ደግሞ ላንሳሎት። ስግደትን በተመለከተ እኔ እንኳን ልጠይቆት የነበረው ሌላ ነበረ፣ ግን እዚህ መጽሐፈ ኢያሱ ላይ ምዕራፍ 5 ላይ ቁጥር 13 እንዲህ የሚል ቃል አለ። መጽሐፈ ኢያሱ ምዕራፍ 5 ቁጥር 13 ላይ ምን ይላል መሰሎት? መጽሐፍ ቅዱሱን ላውጣና ላንብብሎት። እሺ፣ እንዲህ ይላል መጽሐፈ ኢያሱ ወልደ ነዌ ምዕራፍ 5 ቁጥር 13 ላይ እንዲህም ሆነ ኢያሱ በኢያሪኮ አጠገብ ሳለ ዓይኑን አንስቶ ተመለከተ፣ እነሆም የተመዘዘ ሰይፍ በእጁ የያዘ ሰው በፊቱ ቆሞ ነበር። ኢያሱም ወደ እርሱ ቀርቦ ከእኛ ወገን ነህ ወይስ ከጠላቶቻችን ወገን ነህን? አለው። እርሱም አይደለሁም፣ እኔ የእግዚአብሔር ሰራዊት አለቃ ሆኜ አሁን መጥቻለሁ አለ። ኢያሱም ወደ ምድር በግንባሩ ተደፍቶ ሰገደና ጌታዬ ለባሪያ የሚናገረው ምንድን ነው አለው ይላል። አሁን እዚህ ጋር ኢያሱ የሰገደው ስግደት ተገዶ ነው? ምን ሆኖ ነው የሰገደው? ምን አይነት ስግደት ነው ሲሰገደው? ለማን ነው የሰገደውስ?
ይህ ሀሳብ ኢያሱ ለመልአኩ የሰገደበት ነው።
ምኑን ሲያቅ ነው የሰገደው?
ከእግዚአብሔር ዘንድ የተላከ ጠባቂ ለነሱ እግዚአብሔር የላከው እንደሆነ ሲያውቅ።
መልአክ መሆኑን ሲያውቅ አይደል? መጀመሪያ አልሰገደም ነበር አይደለ? ሲያነቡት እንዲሁም መጀመሪያ ጠየቀው ከኛ ወገን ነህ ከጠላቶቻችን ወገን ነህ ብሎ አይደል?
አዎ።
ከዛ በኋላ ግን እኔ መልአክ ነኝ ሲለው ሰገደ አይደል?
አሁን።
Okay። የሰገደው ስግደት የአምልኮ ነው የአክብሮት ነው?
የአክብሮት።
የአክብሮት ነው። በጣም መልካም። ስለዚህ በመጽሐፍ ቅዱስ ለመላእክቱም ለቅዱሳኑም ለእግዚአብሔር ሰዎችም ለመላእክትም የአክብሮት ስግደት ይቀርብ ነበር አይደል?
ሲገለጥላቸው፣ በአይን ሲታያቸው፣ physically ሲገናኙ።
አሀ። ስለዚህ ለመስገድ በአይን መገለጥ ግዴታ ነው፣ መስፈርት ነው።
እንደ ግዴታ ነው። እኔ በአይን ላላየሁት ገብርኤል ብዬ ሰግዳለሁ እንዴ? የት ይሁን የት በፍጹም ካላየው፣ ፊት ለፊቴ ላይ ካልቆመ።
መስፈርት ነው። መስፈርት ነው።
አዎን።
Okay፣ በጣም ጥሩ። እሺ፣ አጠገቦት የሚቆም ጠባቂ መልአክ እንዳለ ያውቃሉ? ለእርሶ የተመደበ ጠባቂ መልአክ እንዳለ ያምናሉ?
አምናለሁ፣ ግን አንድም ቀን አይቼው አላውቅም።
አለ ወይስ የለም?
አለ።
በምን አዩት?
እግዚአብሔር በቃሉ ነግሮኛል። ቃሉን አምኜ ተቀብየዋለሁ።
እኔ ያልኩት በምን አዩት ነው ያልኩት።
በቃሉ በኩል ነው ያየሁት።
በአይኑ አይቶታል? የእኔ ጥያቄ።
አይቼውም አላውቅም።
በጣም ጥሩ። ስለዚህ አጠገቦት ግን መልአክ አለ አይደል?
በእግዚአብሔር ቃል አማካኝነት የነገረኝ እንዲጠብቁ ዘንድ መላእክቱን ስለ አንተ ያዝልሃል ብሎኛል። በዙሪያዬ እንዳሉ ቃሉ አስረግጦ ነግሮኛል።
አዎ፣ የኔ ጥያቄ መልአክ አጠገቦት እንዳሉ ያምናሉ ያምኑ ነው ጥያቄ።
አምናለሁ በእግዚአብሔር ቃል።
ታዲያ ሌላ በምን ቃል? የተጻፈውን የእግዚአብሔርን ቃል እኮ ነው የምናምነው።
እኮ Physically ካልታየኝ አልሰግድም።
አዎ።
ግልጽ አይደል እንዴ መልሱ?
አንዴ ከእሱ ጋር ለምን አልጨርስም?
Physically ካልታየኝ አልሰግድም ነው ያለው።
ወይ ከአንቺ ጋር ልጨርስ፣ ከአንቺ ጋር ላውራ።
አይ አታርዝሙት ብዬ ነው።
አይ እንግዲህ ወይ ከአንድ ሰው ጋር መጨረስ አለብና life ከቸኮልሽ ወይ በሌላ ቀን መገናኘት እንችላለን። አሁን እኮ
እንግዲህ ግልጽ ነው ብዬ ነው መልሱና ጥያቄያችሁ ግልጽ እኮ ነው። እሱ በ physically ካላየው አልሰግድም።
ስለዚህ ከአንቺ ጋር ልቀጥል ወይ? መሀል እየገባኝ ስለሆነ ከአንቺ ጋር ልቀጥል።
ይቻላል። አሁን ቀጥል። ይቻላል፣ እንቀጥል። እኔ ጋር ከኔ ጋር የምንቀጥለው ሌላውን መሰለ ቅድም አንድ ያልተነሳለ ትንሽ ቅር ያለኝ ሀሳብ ስላለ እሱን እናያለን።
በጣም ጥሩ። እሺ አንዴ እንጨርስና እንጨርስ አንዴ
እሺ ይቻላል።
ችግር የለውም እንጨርስና። እሺ ነቢይ ከፈቀዱ ከእሷ ጋር ልቀጥል። እሺ life ተመለሽና ከአንቺ ጋር ልቀጥል። እሺ አጠገብሽ ያለው መልአክ ስለ አንቺ በእግዚአብሔር ፊት እንደሚጸልይ እንደሚታይ ታምኛለሽ?
እሺ እየሰማሁ ነው። ስለ እኔ የሚታየው ኢየሱስ ክርስቶስ ነው።
እኔ ጥያቄ እሱ አይደለም፣ ስለ መልአኩ ነው የጠየኩሽ።
አላምንም።
አታምኝም?
ስለ እኔ በእግዚአብሔር አብ ቀኝ ይታያል ብዬ መጽሐፍ ቅዱስን በግልጽ የሚያስቀምጥልኝ ኢየሱስ ክርስቶስን ነው እንጂ መልአክ ስለ እኔ ይታያል ብሎ ቆይ ልንገርስ፣ መልአክ ስለ እኔ ይታያል ብሎ አላስቀምጠልኝም።
እሺ ዮሐንስ ማቴዎስ ወንጌል ማስረጃ ስጠኝ በይኝ እንጂ ማስረጃ ስጠኝ በይኝ።
እሺ ሌላ ደግሞ አንዱ ማነሳልህ
ማስረጃ ስጠኝ በይኝ እንጂ እህት አለም እንዴ።
ልጨርስላ እያወራሁኝ
የለም እኮ እያልሽ ነው ያለው ልስጥሽ እንጂ ማስረጃ ስጠኝ በይኝ።
ጥሩ እሺ ቀጥል።
ልስጥሽ።
ማስረጃ አምጣና ስለ ፍጥረት ሁሉ ነው። እሺ የምልህ አሁን ለምሳሌ እዛ መጽሐፍ ቅዱስ ውስጥ
እኔ አሁን አንዴ ስለ መላእክት please እህት አለም ርዕሱን ብቻ እየጠበቅን እንሂድ።
እሺ ቀጥል ቀጥል።
ከዛ እያለን እያለን እንሄዳለን ሌሎቹንም። እሺ 18:10 ላይ ማቴዎስ 18:10 እንዲህ ይላል። ማቴዎስ 18:10 ከነዚህ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ፣ መላእክቶቻቸው በሰማያት ዘውትር በሰማያት ያለውን የአባቴን ፊት ያያሉ እላችኋለሁ ነው ይላል። እሺ መላእክቶቻቸው የአባቴን ፊት ያያሉ ስለማን ነው የሚያዩት? እና የአባት ፊት ማየትም ማለት ነው። በዚህ አውድ መሰረት መላእክቱ የአባቱን ፊት የሚያዩት በምን ምክንያቱ ስለማን ነው? አንዴ ነብይ ነው please፣ አንዴ ይቅርታ፣ እሷ ትመልስልኝ።
ስለያዝኩኝ ማቴዎስ 18 ስንት ነው ያልከኝ?
10።
ከእነዚህ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ፣ መላእክቶቻቸው በሰማያት ዘውትር በሰማያት ያለውን የአባቴን ፊት ያያሉ እላችኋለሁና። እሺ ምንድን ነው የዚህን እንዴት ነው የተረዳኸው?
እንዴት የተረዳው? አንቺ እንዴት የተረዳሽው ነው?
እኔ የተረዳሁት ይኸውልህ፣ እኔ የተረዳሁት
እዚህ ጋር ክርስቶስ እንኳን ጥያቄ ላቅርብልሽ። ክርስቶስ እዚህ ጋራ መላእክቱን ለምን አስገባቸው? ከነዚህ ከሚናቁ ሰዎች ጋር መላእክቱ ለምን ተያያዙ? ሁለተኛ ደግሞ ስለማን ነው?
ይኸውልህ
አንድ ጥያቄ ልጨርስ please።
እሺ
ስለማን ነው የአባቱን ፊት የሚያዩት? እና የአባቱን ፊት ያሉ ሲባል ምን ማለት ነው? ያው ጨረስኩ።
ጥሩ እዚህ ጋር የሚለው ይኸውልህ ቃል በቃል ከነዚህ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ፣ መላእክቶቻቸው በሰማያት ዘውትር በሰማያት ያለውን የአባቴን ፊት ያያሉና እላችኋለሁ የሚለው ነገር ስለ እናንተ መላእክቶች በአባቴ ፊት ይታያሉ አይደለም። መላእክቶች ready እና stand by ናቸው የእግዚአብሔርን ልጆች ሊያገለግሉ፣ ግልጽ ከሆነ ማለት ነው። እኛን ሊያገለግሉ ነው መላእክቶች የተቀመጡት። የመላእክትን ስራ እስኪ በአጠቃላይ ከጫፍ እስከ መጨረሻ ድረስ አሳየኝና የትኛው መልአክ ነው ስግደትን የጠየቀው? የትኛው መልአክ ነው አክብሮትን የጠየቀው? እኛ በገዛ ፈቃዳችን ካለን ከሰውነት እኮ አነበብኩልህ እኮ ማቴዎስ ወንጌል ላይ ምንድን ነው በሰማያት ዘውትር
እኔ የምለው ለምን ማቴዎስ ወንጌልን እኮ አልመለስሽልኝም። ስግደቱን እንሄድበታለን። አልመለስሽልኝም። እንደ አንቺ እንዳልሽው አይልማ እህቴ የሚለው በደንብ አስተውይ።
የአባቴን ፊት ይታያሉ እኮ አይደለም የሚለው።
ቆይ ስሚኝ፣ ያ ያሉ ይላል አይደል?
አዎ።
ስለማን ነው የሚያዩት?
የአባት ምንድን ነው? ይሄ እኮ ግልጽ እኮ ነው።
ስለማን ነው የሚያዩት?
ያያሉ መላእክቶቻቸው በሰማያት ዘውትር በሰማያት ያለውን የአባቴን ፊት ያያሉ እላችኋለሁና።
ስለማ ስለማ ስለማ
መላእክቶቹን የአባቴን ፊት ያያሉ እላችኋለሁና።
ስለማ ስለማ
አሁን አንድ ከአንተ ጋር የሚያስማማኝ point ምን መሰለ?
እኔ ስለማን ያልኩሽ please መልሽልኝ።
እያንዳንድ
ስለማ
የአባታ ምንድን ነው የእግዚአብሔርን ፊት ያያሉና ነው የሚለው።
ስለማ
ስለማ የሚለውን እኮ አይገልጽልህም።
ይገልጽልሻል።
ያያሉና ነው የሚለው።
መላእክቶቻቸው ስለሚል ስለማ
መላእክቶቻቸው በሰማያት ዘውትር በሰማያት ያለውን የአባቴን ፊት ያያሉ እላችኋለሁና።
እኮ ስለማ ስለማን ነው የሚያዩት?
እነዚህ ሰዎች ጥሩ እሺ፣ አንተ በምትለው እንሂድና ስለኛ ያያሉ ስለኛ ያያሉ ብለን እንውሰድ።
እኔን ተይኝ። እኔ ምንም አላልኩሽም።
እሺ ስለኛ ያያሉ ብለን እንውሰድና
እኔ ተይ ነው የአንቺን ትርጉም No, no, no፣ የአንቺን ትርጉም ንገሪኝ። ስለማን ነው የሚያዩት? የኔን ተይው።
የኔ ትርጉም ምን መሰለ? ታናናሾችን እንዳትንቁ። ምክንያቱም እነዚህ ታናናሾች በሰማያት ያሏቸው መላእክቶች የአባቴን ፊት ያያሉና ነው።
ምን ማለት ነው? ስለማ የአባት ፊት ማየት ማለት ነው።
ይሄ መታየትና ማየት አይለያይም። ያነሳልኝ point እኮ ይታያሉና ነው ያልከው።
የአባት ፊት ማየት ምን ማለት ነው?
የአባት ፊት ማየት ማየት ነው። የተለየ ነገር ምን አለው? መታየት ግን ስለኛ ገብቷል አይደለ?
ምን ማለት ነው?
አሁን መጽሐፍ ቅዱስ ላይ ያለው ለመሰለ አሁን እናንተ በዚህ ጠባብ ትርጉም ማለት ነው የክርስቶስን ቦታ የክርስቶስን ቦታ shift እያደረግከው ነው።
አረ please እያዳመጥሽኝ አረ please አረ please እያዳመጥሽ እያዳመጥሽ እንጂ እንዴ፣ እኔ አላረኩም። ነገረ ክርስቶስ አይደለም ርዕሳችን። ርዕሳችን ነገረ መላእክት ጋር መጣ፣ ነገረ ቅዱሳን መጣ።
ክርስቶስ ስለኛ የሚታይልን ክርስቶስ ነው።
ኧረ አንዴ እያዳመጥሽኝ please።
እነሱ
ስለ ክርስቶስ ስናወራ በክርስቶስ እንመልሳለን። አሁን እዚህ ጋር ግን እየተወራ ያለው ስለ ክርስቶስ ስም አይደለም። ተናጋሪው ደግሞ ራሱ ክርስቶስ ነው። ኢየሱስ ክርስቶስ በዚህ ክፍል ላይ መላእክቶቻቸው ዘወትር በሰማያት ያለውን የአባቴን ፊት ያያሉ እላቸዋለሁና ሲል ምን ማለት ነው? የአባት ፊት ማየት ምን ማለት ነው? ስለማን ነው የሚያዩት? ነው ጥያቄ።
የአባትን ፊት ስለሚቆሙላቸው ሰዎች የአባትን ፊት ያያሉ። ያ ማለት ትእዛዝ ለመጠበቅ፣ ትእዛዝ ለመቀበል፣ ስለ እነዚህ ሰዎች ምን እናደርግ ብሎ ትእዛዝ ለመቀበል የአባትን ፊት ያያሉ ነው።
ምን ማለት ነው? አይልማ።
ከዛ ውጪ ስለ እኔ የሚታዩልኝ አይደሉም እነሱ።
እኔ አላልኩም። እኔ እንደዚህ ይኸውልሽ፣
ያያሉ ማለት ትእዛዝን የሚጠብቁ ናቸው። እሺ።
Okay፣ በደንብ ስሚኝ። የሚለው ቃሉ ምንድን ነው? አሁን በመጀመሪያ አስተውይ በደንብ። የሚለው ምንድን ነው? ከነዚህ ከተናናሾቹ አንዱ እንዳትንቁ ተጠንቀቁ። ታናናሾች ተባሉት እነማን ናቸው?
ታናናሾች እዛው ያሉትን ነው። እነማን ናቸው ታዲያ? የተለየ ነገር ምን አለው? ታናናሾች የሚለው የተገለጹትን በዛ ውስጥ በ congregation ውስጥ ያሉትን እንዳይንቁ እንዲጠነቀቁ የሚያስገድዳቸውን ሰዎችን በተመለከተ ነው ታናናሾች እያለ ያለው።
ማ የምን congregation ነው የምታወሪው? ምን ማለት ነው? አልገባኝም።
ክርስቶስ ምን ላይ ነው ያለው? ቆይ ቆይ፣ ማቴዎስ ላይ ምንድን ነው እያደረገ ያለው? በመንግስተ እነማን ናቸው? እሱ ራሱ እኮ congregation መሀል እኮ ቆሞ ነው እያስተማረ የነበረው፣ ወይንም ህብረት መሀል ወይንም የተሰበሰቡ ሰዎች መሀል።
ታናናሾቹ እነማን ናቸው ነው ያልኩሽ እኮ። ያመኑት የተከተሉት ደቀ መዛሙርት ናቸው።
ታናናሾቹ
ያልተከተሉት ገና እየተማሩ ያሉ ናቸው። ማን ናቸው እነሱ?
እየተማሩ ያሉትን ናቸው።
እ?
እየተማሩ ምክንያቱም እዛ ጋር ሰብስቦ እያስተማረ ነው ያለው። እየተማሩ ያሉትን ለመሰናከል
ምን ማለት ነው? ታናናሾች ማለት ነው?
እየተማሩ ያሉትን፣ በመንገድ ላይ ያሉትን ታናናሾች ማለት
ታናናሾች የሚላቸው ከምን አንጻር ነው? ስላልተማሩ ነው?
እየተማሩ ያሉትን ወይንም ለመሰናከል ቅርብ የሆኑትን እነዛን ለማለት ነው። የተለየ ትርጉም ካለ በቤተ እምነታችሁ በኩል የተለየ ትርጉም ካለ አቅርብ፣ ችግር የለም።
ስለዚህ እኔ ስለ ቤተ ስለ አንቺ ነው የጠየቀ። ኧረ ጉድ! ስለ አንቺ ነው የጠየኩሽ።
አይ እኮ እኔም እኮ እያነሳሁልህ ነው።
የአንቺን አፈታት ነው የጠየኩሽ።
ታናናሾች የሚላቸው በዛ ወቅት እንደዛ ከተሰበሰቡት ውስጥ ያሉትን ለመማር የተቀመጡትን እነሱን በተመለከተ ነው እያነሳ ያለው። ምዕራፍ 18ን አይተው ከሆነ በአጠቃላይ ኢየሱስ ክርስቶስ ሰብስቦ እያስተማራቸው ነው። የተለየ ነገር አለ እዚህ ሀሳብ ላይ?
በጣም ጥሩ። ሰብስቦ ከሚያስተምራቸው ውስጥ ከዛ ታናናሽ ብሎ የጠራቸው ማንን ነው አልሽኝ?
በመማር ላይ ያሉትን፣ ምናልባት ወደፊት ይስታሉ ተብሎ የሚታሰቡትን እነሱን እንዳያስቷቸው ነው። እንግዲህ በነጭና ጥቁር የተጻፈው የተለየ ትርጉም ካለ ንገረኝ። የሚያሳምነኝ ከሆነ እቀበላለሁ፣ ካልሆነ ደግሞ በሀሳብ ልዩነት እንቀጥላለን።
እሺ፣ አይተሹ ከሆነ በመንግስተ ሰማይ ከሁሉ የሚበልጥ ማን ነው ብለው ደቀ መዛሙርቱ ጥያቄ ጠየቁ ጌታን። ሕፃንን ጠርቶ ምን አላቸው? ከእንደዚህ ሕፃን ካልሆናችሁ ካልተመለሳችሁ ወደ እግዚአብሔር መንግስት አትገቡም አላቸው አይደለ?
ልክ ነህ።
እንግዲህ እንደ ራሱን እንደ ሕፃን ራሱን የማያዋርድ ሁሉ በእግዚአብሔር መንግስት የሚበልጥ እርሱ ነው ራሱን ዝቅ የሚያደርግ አላቸው። ከዛ እንደዚህ ያለውን ሕፃን በስሜ የሚቀበሉልን እኔን ይቀበላል አለ። ከዛ በእኔ ከሚያምኑ አለ። አሁን በደንብ ስሚ፣ በእኔ ከሚያምኑ ነው የሚለው፣ ከነዚህ ከተናናሾቹ አንዱን የሚያሰናክል ሁሉ የወፍጮ ድንጋይ በአንገቱ ታስሮ ወደ ጥልቅ ባህር መስጠም ይሻለው ነበር፣ ወዮ ለዓለም መሰናከያ ለሚያደርግ አለ እና ከዛ በኋላ ከነዚህ ከተናናሾቹ አንዱን እንዳትንቁ ተጠንቀቁ። አሁን አስተውይ፣ አንዱን እንዳትንቁ ተጠንቀቁ ብሎ ስለ ታናናሾቹ መናቅ ካወራ በኋላ ግን መላእክቱን አመጣ። መላእክቱን አመጣ። አሁን እነዚህ መላእክት ደግሞ ሲያመጣቸውን ብሎ ተናገራቸው። መላእክቶቻቸው አለ አይደል? መላእክቶቻቸው አለ። የነማ? የነዛ እናንተ የምትንቋቸው፣ እናንተ የምትገፏቸው፣ እናንተ የምታቃሏቸው የነሱ መላእክቶቻቸው አለ በሰማያት ዘውትር በሰማያት ያለውን የአባቴን ፊት ያያሉ እላችኋለሁና። አሁን እዚህ ጋር መላእክቱ ከነዚህ ሰዎች መናቅ ጋር ምን አገናኛቸው? ይሄ ጥያቄው።
ጠባቂ አላቸው። ግልጽ አይደል እንዴ?
ጥያቄ እሱ አይደለም።
መናቃቸውን ገብቶኛል።
ምን አገናኛቸው ስልሽ በእግዚአብሔር ፊት ይታያሉ፣ የአባቴን ፊት ያያሉ።
ላይፍ ላይፍ ጥር ጠይቅሽ ታርጊና
አንዴ ነቢይ please፣ እኔ ከአንድ ሰው ጋር ላውራ።
ይታያሉ ሳይሆን ይታያሉ ሳይሆን ያያሉ
አንዴ
mute አድርጊና አንቺ ከእሱ ጋር ላውራ
ነው የሚለውና ቆይ፣ አይ እኔም ከመዝሙር ጋር ላውራ። ቆይ አንድ እንትን ላውራና አዎ
ከአንዳችሁ ጋር ላውራ። አንዴ ነብይ ሄኖክ።
ላሉ እሺ በይ።
ይኸውልህ ያያሉ ማለት የሚጠብቋቸው መላእክቶች አሏቸው። እኛም እኮ እናምናለን ወይንም እኔም አምናለሁ ጠባቂ መልአክ እንዳለን። ያ መልአክ ደግሞ የአባታቸውን ዓይን ያያሉና የሚለው አባታቸው ስለኛ የሚያስፈልገውን ነገር ትዕዛዝ ይሰጣቸዋል ነው። ሂዱ serve አድርጋቸው፣ ሂዱ ጠብቋቸው፣ ሂዱ እኔን አድርጓቸው። ያንን ትዕዛዝ በመጠባበቅ ዓይን ዓይኑን ያያሉ የሚል ትርጉም ነው ለእኔ የሚሰጠኝ።
ማን ነው እንደዛ ብሎ የተረጎመልሽ? የአንቺ ትርጉም ነው ይሄ?
ያያሉ ማለት ምን ማለት ነው? ዓይን ዓይኑን ያያሉና ይጠብቃሉና የሚል ትርጉም አይኖረውም?
በጣም ጥሩ። ለምሳሌ እግዚአብሔር ሙሴ ላይ ላሳይሽ፣ ለምሳሌ ላሳይሽ። ሙሴ በእግዚአብሔር ፊት ባይታይ ኖሮ ሙሴ በእግዚአብሔር ፊት ባይታይ ኖሮ እግዚአብሔር ሕዝቡን ሊያጠፋ በተነሳ ነበር ሲል ዳዊት ላይ ወይም ባይቆም ኖሮ ባይታይ ኖሮ ምን ማለት ፊት ማየት ማለት ነው። By the way የእግዚአብሔርን ፊት
ለምን ትተረጉመዋለህ? ያያሉ እኮ ነው የሚለው እዚህ ጋር ግልጽ አይደል?
ምኑን ነው የሚያዩት? ፊቱን አይደለ?
ያያሉ እኮ ነው የሚለው። ይታያሉ ለምን ትለዋለህ?
ይታያሉ ይላል እንዴ?
አንዴ አንዴ ቆይ ሰብለ please፣ በየተራ አንዴ አንዴ፣ ችግር የለውም።
ይታያሉ አይልም እኮ ያያሉ ነው የሚለው። በግልጽ ቃል ያያሉ ነው የሚለው።
አንዳችሁ አውሩ፣ ችግር የለውም።
እሺ ቶ ይታያሉን ቶ ያያሉ ነው የሚለው እኮ እንዴት
አልተውም አልተውም፣ ችግር የለውም። ይኸውልሽ ሁለቱ meaning ቆይ እኔ ምንም የለጠጥኩት ነገር የለም።
አትለጥጠዋ። ያያሉ ካለ ትርጉሙን አንድ ነገር እኮ የምተረጉመው
ቆይ አረ እያዳመጥሽኝ please። ይኸውልሽ መታየት ማለት አሁን እዚህ ጋር በደንብ ይኸው ምንድን ነው የሚለው?
vague ከሆነ ነው።
በሰማያት ያለውን የአባቴን ፊት ያያሉ ነው አይደለም የሚለው?
አዎ።
ስለማን ነው የሚያዩት ስልሽ ስለማን አልሽኝ?
ስለ ታናናሾቹ።
በጣም ጥሩ። ስለዚህ ስለ ታናናሾቹ ሆኖ ይታያሉ አይደል እነሱ?
ያያሉ።
ወይ ጉድ! ስለማን ነው የሚያዩት?
ያያሉ ነው የሚለው። ይታያሉ ለምን ትለኛለህ?
ስለማ ስለማ
ስለ ታናናሾቹ የአባታቸውን ፊት ያያሉና።
ስለማን ነው የሚያዩት? የእግዚአብሔርን ፊት።
ስለ ታናናሾቹ።
በጣም ጥሩ። የእግዚአብሔርን ፊት ያያሉ ማለት ታናናሾቹን ወክለው በእግዚአብሔር ፊት ይታያሉ ማለት ነው አይደል?
አይደለም፣ ያያሉ ነው የሚለው።
እሺ ስለማን ነው የሚያዩት?
ይታያል ስለ እያንዳንዳቸው።
ይጠብቃሉ ወይንም ይኸውልህ
አንዴ ቆይ አንዳችሁ አሁን
ቆይ
please መሀል መሀል የገባችሁ መስማታችሁ ነው።
ይጠብቃሉ ነው ትእዛዝ ይጠብቃሉ። ምን እናድርግ ብለው ይጠብቃሉ።
አንዴ ቆይ አነ አልገባኝም።
ገብቶሃል አይደለ? መላእክቶችን ስለ እናንተ ያዛልና ከሚለው ጋር ነው አያይዤ እኔ ለመተርጎም
ቆይ አይ አይገናኝም። ለምን መሰለሽ? ምክንያቱም የሚለው ምንድን ነው? አትናቋቸው አለ። Okay አትናቋቸው፣ ተጠንቀቁ አለ። Okay እንዳትንቋቸው፣ እንዳትገፏቸው ተጠንቀቁ አለ። ለምን አለ? ጠባቂ መላእክቶቻቸው አይደለ? ምክንያቱም መላእክቶቻቸው የሚለው ጠባቂ መላእክቶቻቸው፣ ምክንያቱም ከመናቅ ጋር ነው ያያያዘው አይደል? ከመናቅ ጋር አያይዞ ነው ያመጣቸው መላእክት።
አዎ አሉ። ጠባቂ መላእክቶች አሏቸው። አዎ።
ጠባቂ መላእክቶቻቸው ደግሞ ምን ያደርጋሉ ይላል? የእግዚአብሔርን ፊት ያያሉ።
ያያሉ። ያያሉ ኮርስ።
ጠባቂ መላእክቶቻቸው የእግዚአብሔርን ፊት የሚያዩት ስለማን ነው?
ስለኛ።
ስለ ታናናሾቹ።
ስለኛ።
ነቢይ please mute አድርግልኝ please።
ስለኛ።
አንድ mute አድርግልኝ ነቢይ please። ስለኛ okay። ወይም ስለ ክርስቲያኖችም ስለሚናቁትም በክርስቶስ ስለሚያምኑት አይደል?
አሉ። በቃ በነፍስ ወከፍ ለእያንዳንዳችን መልአክ አለን። ይሄ ያስማማናል አይደለ?
ጥሩ።
የሚጠብቀን መልአክ አለ።
ስለዚህ እነዚህ መላእክት ደግሞ ስለኛ ምን ያደርጋሉ?
ያያሉ፣ የአብን ፊት ያያሉ፣ የአባታችንን ፊት ያያሉ።
የእግዚአብሔርን ፊት ያያሉ። በጣም ጥሩ፣ በጣም ጥሩ። እሺ አሁን ይህንን አያይዤ የምጠይቅሽ ወደ ዕብራውያን መልእክት ጋር ሄጄ ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩና የሚያገለግሉ መናፍስት አይደለም ይላል አይደለ?
አዎ መላእክቶች እንደዛ ናቸው።
Okay። እዚህ ጋር መዳን የተባለው ምንድን ነው?
ለመዳን መዳን እኔ ማቀው በኢየሱስ ክርስቶስ አምነው የዘላለምን ሕይወት እንዲያገኙ መዳን የሚባለው ቃል በመጽሐፍ ቅዱስ all in all መዳን በክርስቶስ ማመንና መዳን ነው። ከዛ የተለየ ነገር አለ?
እኔ ጥያቄ በዕብራውያን መልእክቱ ላይ ሁሉ መዳንን ይወርሱ ዘንድ ስላላቸው ይላል አይደል?
ያው
ይሄ መዳን የተባለው የዘላለም ሕይወት ነው ወይስ አይደለም?
ዘላለም ሕይወት ነው።
የዘላለም ሕይወት ነው አይደል? የዘላለም ሕይወትን እንድንወርስ መላእክት ያግዙናል፣ ያገለግሉናል።
ያግዙናል፣ ያገለግሉናል የሚለው ሀሳባችንን ወደዛ ወደ እግዚአብሔር መንገድ የምንመልስበትን ሁኔታ ያመቻችሉናል ነው። እሺ።
ምን እያደረጉ?
ይመሩናል፣ ያግዙናል።
እኮ እንዴት እያደረጉ?
Sense አሁን point ኡ ምን መሰለ እዚህ ጋር መላእክቶች መናፍስት ናቸው። በእግዚአብሔር kingdom ውስጥ አገልጋዮች ናቸው። የሰው ልጅ ወደ እግዚአብሔር ወደ ልዑሉ ወደ ኢየሱስ ክርስቶስ የሚመጣበትን መንገድ ሁሉ የሚያገኙበትን ሁኔታ እንዲያውቁ ያግዟቸዋል። አሁን ምን አለ መሰለ
እዚህ ጋር ወደ ክርስቶስ በክርስቶስ እነዚህ ጋር ዕብራውያን ላይ የተጠቀሱ ሰዎች ገና የዳኑ ናቸው ወይስ ያልዳኑ ናቸው?
ስለ መዳን ለዕብራውያን የዕብራውያን ጸሐፊ ለዕብራውያን ሲጽፍ ስለ መላእክት ያለውን ነገር ያወራው ምንድን ነው? እንዲያገለግሉን ለመዳን እንዲያግዙን
እዚህ ጋር ዕብራውያን ሰዎች የተጻፈላቸው ሰዎች የዳኑ ናቸው።
የተፈጠሩ ናቸው የሚል ነው። ስለዚህ audience ኦቹ የዳኑ ናቸው ያልዳኑ ናቸው የሚለው ላይ የዕብራውያን ጸሐፊ እንግዲህ መጀመሪያ ላይ ለማን ብሎ እንደጻፈ እስኪ እሱ ላይ አድርገው።
ለዕብራውያን ሰዎች ነው የጻፈው።
ጥሩ፣ የዕብራውያን ሰዎች በወቅቱ ሁሉም ድነዋል፣ ሁሉም አልዳኑም ማለት አልችልም።
ቅዱስ ጳውሎስ የሚጽፋቸው መልእክት ለዳኑ፣ ምክንያቱም እንደሚለው ቃሉ ሁሉ አንዴ እኔ እርግጥ ቤተክርስቲያን ስላለች፣ ቤተክርስቲያን ስለነገረች።
የዳኑም ያልዳኑም ዕብራውያንን ቅዱስ ጳውሎስ ስለመጻፉ በምን እርግጠኛ ሆንክ ወንድሜ? እሺ፣ እኛ ጋር ደግሞ የዕብራውያን ጸሐፊ ነው የምንለው ጳውሎስ ስለመሆኑ እርግጠኛ ስላልሆነ
ማን ነው ጸሐፊው ታዲያ? ከየት መጣ?
በግልጽ አያስቀምጥማ።
እኮ ማን ነው ንገሪኝ።
ሌላ ሁሉ ላይ መላምት ነው መላምት ነው የሚቀመጠው።
ማን ነው? አይ ማን ነው?
ጳውሎስ ሊሆን ይችላል የሚል አይነት መላምት አለ እንጂ አሁን ሌላው
የአንቺ ቤተክርስቲያን ምን ብላ ነገረችሽ? የእኔ ቤተክርስቲያን ጳውሎስ ብላ ነግራኛለች።
የእኛ ቤተክርስቲያን ላይ ምን አለ መሰለህ፣ የዕብራውያን ጸሐፊ ተብሎ ነው በደፈናው የምንወስደው እንጂ ጳውሎስ ጽፎታል ተብሎ ድምዳሜ ላይ አልተደረሰም።
እንጂ ማን እንደሆነ አይታወቅም። ስለዚህ ማን እንደጻፈው አይታወቅም።
የዕብራውያን ጸሐፊ ተብሎ ነው የሚወራው። እንግዲህ የተለየ ነገር እስከዛሬ አልሰማውም።
እሺ ጥሩ። እሱን እንግዲህ በአንቺ ቤት figure out ማድረግ ነው። እሺ፣ ሁሉ መዳንን ይወርሱ ዘንድ ስላላቸው ይላል። ሁሉ የተባሉት እነማን ናቸው?
ሰዎችን ነዋ፣ ፍጥረትን ነዋ፣ የሰው ልጅ።
እሺ፣ መዳንን ይወርሱ ዘንድ ስላላቸው ማለት ነው።
መዳንን ይወርሳሉ። ምንድን ነው ለመዳን?
ይወርሱ ዘንድ ስላላቸው ነው የሚለው።
ዋው፣ ስለ መዳን ነው የሚያወራው። መዳንን ይወርሱ ዘንድ ስላላቸው የሚለው ለመዳን ያግዛሉ ነው። መዳንን እንዲቀበሉ ያግዛሉ ነው።
ሁሉ የሚለው ውስጥ የዳኑም ያልዳኑም አሉ ወይስ ያልዳኑ ብቻ ናቸው ወይስ የዳኑ ብቻ ናቸው?
የዳኑም አሉ ያልዳኑም አሉ። አሁን point ኡን መሰለ መላእክቶች እኛን አንድ ይኸውልህ ለመዳን ያግዙናል።
በጣም ጥሩ።
ሁለተኛ ደግሞ በክፋት በእኛ ላይ በሰይጣን ዓለም ወይንም በክፋት የሚደረጉ እንትኖችን በመከላከል የሚያግዙናል። የማገልገል ስራ ስለሆነ ያላቸው ማለት ነው።
የእኔ ጥያቄ ግን እሱ አይደለም።
Specifically ለመዳን specifically ደግሞ ከክፋት ለመጠበቅ ብቻ ነው የሚል ነገር የለኝም እኔ። ለመዳንም ያግዙናል፣ Plus ደግሞ ከክፉም ለመጠበቅ ያግዙናል።
እኔ ጥያቄ እሱ አይደለም please።
እሺ።
እኔ መዳን የዘላለም ሕይወትን ያልዳኑ ወደ ዘላለም መዳን እንዲመጡ፣ የዳኑ የዘላለም ሕይወታቸውን እንዲወርሱ መላእክት ያግዛሉ ወይስ አያግዙም?
ያግዛሉ። ግልጽ ነው።
Perfect። ስለዚህ ከዘላለም ሕይወታችን ጋር መላእክት የዘላለም ሕይወታችን ላይ አገልጋይነት አላቸው፣ እገዛ አላቸው፣ ረዳትነት አላቸው ማለት ነው።
ያግዙናል፣ ያገለግሉናል። አሁንም የተለየ ሀሳብ የለኝም።
በዘላለም ሕይወታችን ላይ
አዎ፣ የተለየ ሀሳብ የለኝም።
በጣም ጥሩ። ስለዚህ እነዚህ የተላኩ አሁን በእግዚአብሔር ፊት እነዚህ መላእክት የሚያገለግሉን የሚያግዙን ስለኛ ምን እያደረጉ ነው?
እየተላኩ።
እየተላኩ ምን አሁን በእግዚአብሔር ፊት ቅድም አሁን ስናነበው እዛ ማቴዎስ 18:10 ላይ የእግዚአብሔርን ፊት ያያሉ የሚለው እኛን ለማገዝ ያያሉ
ይላካሉ። ያያሉ። የእግዚአብሔርን ፊት የሚያዩት ለምን መሰለህ? የእግዚአብሔርን ፊት የሚያዩት ለምን እንደሆነ ታውቃለህ? እነሱ ከእግዚአብሔር ስማኝ፣ የመጸለይ ምናምን እሱን ተርጉሞ በፈለግከው እኛን
ለመጸለይ አይደለም? አይ በመጽሐፍ ቅዱስ ነው የምተረጉመው። ስለኛ እንደሚጸልዩ አታውቂም?
ያያሉ የሚለው እኔ ይጸልያሉ የሚል እምነት የለኝም። ያያሉ የሚለው ቆይ ልንገርህ፣ ያያሉ የሚለውን point ልንገርህ።
እሺ ላሳይሽ ጥቅስ ማስረጃ ልስጥሽ። እሺ።
እነሱ ከዕብራውያን ቅድም አንተ ራስህ ካነበብክልኝ ቃል የምንረዳው ምንድን ነው መሰለ? ሊያገለግሉን፣ ሊያግዙን፣ ሊረዱን ገብቷል አይደለ? ምክንያቱም ይኸውልህ በዚህ ምድር ላይ አንድ ግልጽ የሆነ ነገር አለ። ሰይጣን የእግዚአብሔር መልአክ እንደነበረ ታውቃለህ አታውቅም? እንደዚህ ማውራት አልወድም ቆይ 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 እንደሱ አንተ ነው ያስተማርከኝ እንደዚህ አይነት አወራር።
ጥያቄ እኮ እሱ አይደለም። እህት አለም። ምን አወራር? እኔ እኮ ዛሬ ገና ነው ያገኘሁት።
አዎ ገብቶኛል። አሁን ታውቃለህ አታውቅም እያልኩ ማውራት አልፈልግም።
የሚያስተምርሽ አላውቅም።
እኔ የማስበውን ላውራልህና ምን አለ መሰለህ መላእክቶች ቆይ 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 አንዴ አንተ ስሰማኝ እንደነበረ እኔንም ስማኝ ስለማለት እየጠበቅኩ ነው።
አዎ ግን ቆይ አንዴ please። እሺ ርዕሱን ጠብቀን እንሂድ ብዬ ነዋ። እሺ። እሺ።
በምድር ላይ ይኸውልህ ሲሶውን ያክል ይዞ የወረደው ሰይጣን መላእክቶችን ነው። For your information ማለት ነው። በዛም በኩል ደግሞ ያሉት መላእክቶች ናቸው። የቅዱስ መላእክት አሉ፣ እነዚህ እርኩሳን መላእክቶች አሉ። ገብቷል አይደል? እነዚህ ቅዱሳን መላእክት በእግዚአብሔር kingdom ውስጥ fully አገልጋዮች ናቸው። በተለይም የሰውን ልጅ ነው የሚያገለግሉት። ሌላ አገልግሎት ሊኖራቸውም ይችላሉ።
ምን በማድረግ ምን በማድረግ ምን በማድረግ?
ለመዳን በማገዝ፣ ከጥፋት በመጠበቅ፣ እነዚህ ነገሮች በማድረግ ያግዛሉ።
ስለ ሰዎች እግዚአብሔር ምሕረት እንዲያደርግ ይለምናሉ?
ከዛ ባለፈ ግን ከዛ ባለፈ መጽሐፍ ቅዱስ በግልጽ
ኧረ እያዳመጥሽኝ please። ስለ ሰዎች ምሕረት እንዲያደርግ ይለምናሉ?
ይኸውልህ እንደዚህ በመሀል እየገባን እኔ
በመጽሐፍ ቅዱስ ማስረጃ ስጭኛ እንዴ! እኔ እኮ በመጽሐፍ ቅዱስ መረጃ ለምታወሪው ነገር ለምሳሌ
ምኑን ነው ዕብራውያን እኮ ራስህ ጠቀስክልኝ እኮ፣ ዕብራውያን እኮ ነው እያወራሁልህ ያለሁት ያግዛሉ።
ስለዚህ እኮ ከዘላለም ሕይወታችን ጋር ይያያዛሉ ማለት ነው። እሱን ተማምነናል።
ያግዛሉ፣ ለመዳን ያግዙናል፣ ከዘላለምም ሕይወት ከጥፋትም ያግዙናል ነው። ከዛ ባለፈ ግን መጽሐፍ ቅዱስ በግልጽ የሚያስቀምጥልን ኢየሱስ ክርስቶስ ራሱ የተናገረው
ስለ ክርስቶስ አይደለም ያወራሁት። ለምንድን ነው እኔ ርዕስ ጠብቀሽ የማትሄጂው?
መዳን ታዲያ መዳን ከክርስቶስ ጋር ካላገናኘህልኝ ማውራት አንችልም። መዳን ምንችለው በክርስቶስ ነው።
እኔ ደግሞ እችላለሁ። ምክንያቱም የዳኑ ክርስቲያኖች መላእክት እንዴት በዘላለም ሕይወታቸው ላይ እንደሚያግዟቸው እያሳየሁሽ ነው ያለሁት። ስለዚህ ይኸው ማብራሪያ ሰጠሁሽ።
የዘላለም ሕይወት በምንድን ነው የምናገኘው? እሺ ቄስ፣ በዘላለምን ሕይወት በምንድን ነው የምናገኘው?
የዘላለም ሕይወት በምን ነው የምናገኘውማ? እሱ አይደለም ጥያቄ። ጥያቄ መላእክት በምን ያግዙናል ያገለግሉን ነው እኛን ክርስቲያኖች። እሱ ነው እየተወያየን ያለ ነው እህት አለም። Okay፣ አሁን እስቲ አንድ ጥቅስ እስቲ እዚህ ትንቢተ ዘካርያስ ላይ መላእክት ሲለምን ያለ አለ ወደ እግዚአብሔር ዘንድ ምሕረትን ሲጠይቅ ለሰዎች።
እሺ።
ትንቢተ ዘካርያስ ምዕራፍ 1 ቁጥር 12 ላይ፣ ትንቢተ ዘካርያስ ምዕራፍ 1 ቁጥር 12 ላይ የእግዚአብሔርን መልአክ መልሶ አቤቱ የሰራዊት ጌታ ሆይ፣ እነዚህ 70 ዓመት የተቆጣቸውን ኢየሩሳሌምንና የይሁዳን ከተሞች የማትምራቸው እስከ መቼ ነው አለ ይላል።
አዎ።
እሺ፣ ምን እያደረገ ነው መልአኩ እዚህ ጋር?
እየጸለየ ነው። እሱ በብሉይ ኪዳን ነው። በአዲስ ኪዳን ግን ጸሎት የተፈቀደልን እግዚአብሔርን በክርስቶስ ብትለምኑት ክርስቶስ ራሱ ስማኛል።
እኔ እሱ አይደለም ጥያቄ Please።
ጸሎት እኮ ነው አይደል እያወራን በብሉይ ኪዳን ነው።
እኔ ስለ መላእክት ነው እያወራን ያለ ነው።
በብሉይ ኪዳን የነበረን trend ነው እኮ መልአኩ በብሉይ ኪዳን ነው።
ስለ መላእክት ነው እያወራን ያለ ነው እህት አለም።
በአዲስ ኪዳን ግን አብን በስሜ ብትለምኑት ብሎ ኢየሱስ ክርስቶስ ዘግቶታል።
ስለ መላእክት ስለ መላእክት ስለ ክርስቶስ ስናወራ በክርስቶስ እናወራለን።
እንደዚህ አይነት ነገሮችን አትሸፍኑ እናንተ። አሁን ለምን መሰለህ እየሸፋፈናችሁ ሰዎችን ከእውነተኛ መንገድ አታስቱ።
ኧረ እባክሽ እህቴ አዳምጪኝ። ኧረ አዳምጪኝ please፣ እባክሽ አዳምጪኝ። ይኸውልሽ ስለ መልአክ ሲወራ ክርስቶስን እኩል ለእኩል ግን አናውራም፣ ብልግና ነው ለእኔ። ስለ መልአክ ሲወራ በመልአክ እናውራ፣ ስለ ክርስቶስ ስናወራ በክርስቶስ እናውራለን
እኔ በብሉይ ኪዳን ላይ ስለተደረገው የጸሎት ስርዓትና በአዲስ ኪዳን ላይ ስለተደረገው የጸሎት ስርዓት completely የተለያየ ሀሳብ ነው ያለን እኛ። ለምን መሰለህ?
ነው። ስለዚህ መልአኩ የተለያየ ናቸው።
እኛ እኛ ይኸውልህ በብሉይ ኪዳን ስላቀረበው ጸሎት እኔ ግድ የለኝም፣ ችግር የለውም።
በአዲስ ኪዳንና አንዴ ቆይ አንዴ አንዴ ቆይ
በአዲስ
ቆይ መዝሙር
አንዴ ስሚኝ
ኪዳን ግን
ያሬድ ዲያቆንዬ ዲያቆን ቆይ አንዴ አንዴ ቆይ፣ እህታችን አንድ ነገር ስትል ስለሰማኋት ነው።
አንዴ ቆይ ወይ
እኛ ኦርቶዶክሳውያኖች ማንን የሸፈን ነው? እስኪ ንገሪኝ።
አዎ ምን መሰለ መጽሐፍ ቅዱስ
No, no፣ አሁን የጠየቅኩሽን መልሽልኝ።
ርዕሱን የሰጠሃት አዳም
እኛ ኦርቶዶክሳውያን ማንን የሸፈን እኮ ማንን ማንን
አዎ አትሸፋፍኑ እያልኩ አትሸፋፍነው እያልኩ ያለሁት ምኑ መሰለ typically ኢየሱስ ክርስቶስ በራሱ አንደበት የተናገረው ነገር አለ። አብን በስሜ ብትለምኑ ብሎ ዘግቶታል።
ማንን የሸፈነው ነው ጥያቄው።
ጸሎትን በተመለከተ
አሁን ጥያቄው ኦርቶዶክሳውያኖች ማንን ሸፈኑ ብለሽ ነው የምታምኚው? እስኪ አንቺ ንገሪኝ።
እኔ እያወራ ያለሁት ከመዝሙር ጋር ነው። መዝሙርን ያልኩት አትሸፋፍነው፣ ይህንን ነገር አትሸፋፍነው።
ገባኝ። አሁን የጠየቅኩሽ ጥያቄ
ኢየሱስ ክርስቶስ በስሜ አብን ብትለምኑ የሚለውን ቃል እንድናገር ስላልፈቀደልኝ ይህን ነገር አትሸፍነው እያልኩት ነው።
እኮ
ምክንያቱም ፍርድ አለው።
እኮ በምን ሸፈነው?
ኢየሱስ ክርስቶስ ራሱ ምን አለ መሰለ?
በምን ሸፈነው?
አብን በስሜ ለምኑ ብሎ ነገሮችን በእጃችንና እንዴ ወደ መላእክት እየለጠጠው እኮ ነው።
በምን ሸፈነው? ጥያቄ
አዳምዬ በጣም ይቅርታ፣ እንትኑ ርዕሱ ሌላ shift ሊያደርግ ስለሆነ ስለ መላእክት ባለው ጋር እንጨርስና ስለ ክርስቶስ ትቀጥላላችሁ። እኛ ክርስቶስ ለእናንተ ማን ነው ብለሽኝ በነገረ ክርስቶስ በእኔና በአንቺ ዘንድ ያለውን የክርስቶስ አስተምሮ ልዩነት በደንብ ማየት እንችላለን። ችግር የለብኝም። ስለ መላእክት ባለው ብቻ እንጨርስና ከዛ በኋላ ማቆም እንችላለን፣ ድብልቅልቅ ሳናደርገው ማለት ነው። Okay፣ አሁን እዚህ ትንቢተ ዘካርያስ ጋር አንዴ ነብይ please ልጨርስና በቃ እኔ ችግር የለውም ማቆም እችላለሁ። እዚህ ትንቢተ ዘካርያስ ጋር እየለመነ ያለው መልአኩ ስለ ሰው ልጆች ምሕረትን እየለመነው አይደል? ላይፍ እ?
አድርጓት ነው እሷንና አንተ ከቀድሞ ሀሳብ ብትቀጥል ደስ ይለኛል። አሁን ባለው
ማን ነው mute ያደረጋት? Mute ታደርግሻል እንዴ ላይፍ?
እየሰማው ነው። እንደ backend እንትን አናርገውና ቀጥል፣ ሀሳብን ጨርስና ከዛ እሰጣለሁ ሀሳብ።
እሺ ጥሩ። ለምንድን ነው ይሄን አሁን በአዲስ ኪዳንና በብሉይ ኪዳን ብለሽ መላእክቱ ለሁለት ስለከፈልሻቸው ያንን ማወቅ ስለፈለግኩኝ ነው። Okay፣ አሁን የብሉይ ኪዳኑን መልአክ በቃ እዛው ላይ እንደዚህ ለሰዎች የሚጸልዩት ለሰዎች የሚለምኑት እዛ ላይ ቆመዋል ብለሽ ታምኛለሽ እንደተረዳሁት። Okay፣ ይህን ያነሳሁበት purpose ስላለኝ ነው። አሁን ወደ አዲስ ኪዳን ልምጣና አንድ ነገር ላሳይሽ። ከዚያ ያንቺን ቤተ እምነት ወይም ያንቺን አረዳድ ትርጓሜ ትነግኛለሽ። ሉቃስ ወንጌል ምዕራፍ 13 ቁጥር 7 ላይ፣ ሉቃስ ወንጌል የመጨረሻ ክፍሌ ናት። እሺ፣ ሉቃስ ወንጌል ምዕራፍ 13 ቁጥር 7 ላይ እስቲ አንብቢልኝና ተርጉሚልኝ። ከቁጥር 6 ጀምሮ አንብቢልኝ እና እያነበብሽ ተርጉሚልኝ።
ወይስ ላንብብልሽ እኔ?
አንብበው አንብበው።
እሺ። ሉቃስ ወንጌል ምዕራፍ 13 ቁጥር 6። ይህንን ምሳሌ አለ ጌታ፣ ይህንን ምሳሌ አለ። ለአንድ ሰው በወይን አትክልት የተተከለች በለስ ነበረችው፣ ፍሬም ሊፈልግባት መጥቶ ምንም አላገኘም። የወይን አትክልት ሰራተኛውንም እነሆ ከዚች በለስ ፍሬ ልፈልግ 3 ዓመት እየመጣው ምንም አላገኘሁም፣ ቁረጣት፣ ስለምን ደግሞ መሬቱን ታጎሳቁላለች አለው። እርሱ ግን መልሶ ጌታ ሆይ፣ ዙሪያዋን እስክኮተኩትላትና ፋንድያ እስከፈስላት ድረስ በዚች ዓመት ደግሞ ተዋት፣ ወደፊትም ብታፈራ ደህና ነው፣ ያለዚያ ግን ትቆርጣታለህ አለው ይላል። ይህን ምሳሌ ፍችልኝ። ሰራተኛው ማን ነው?
በዚህ ሀሳብ ላይ አሁን ልዩነት አይኖረኝም። ቀጥል፣ ግድ የለም። መጨረሻ ልትል የፈለግከውን ነገር አስብ።
አይ ነው ፍችልኝ።
ያው ፍሬ አላገኘባትም።
እኔ ምንም አላልኩም። ፍችልኝ ያልኩት እኔ please፣ ምሳሌውን ፍችልኝ።
እኛ ይኸውልህ፣ እኔ በዚህ መጽሐፍ ላይ ያለው ትርጉም ምንድን ነው? ግልጽ ነው። በቃ ፍሬ አልተገኘባትም ተቆርጣለች የሚል ነው ትርጉሙ።
አልተቆረጠችም አይልም።
Okay፣ እኮ አሁን የተለየ ነገር የለኝም ነው አንተ የምተረጉመውን ነገር ልስማ።
አይ እኔ ምንም አንቺን ትርጉም ተቆርጣለች አይልማ። ልትቆረጣት ሲለው ሰራተኛው እኔ እኮተኮታታለሁ፣ ፋንድያ ፈስላታለሁ፣ ይችን ዓመት ታገሳት፣ አትቁርጣት ነው ያለው። ሰራተኛው ማን ነው? እንደዚህ ብሎ እየጠየቀ ያለው ማን ነው? እኔ ፋንድያ ፈስላታለሁ፣ እኮተኮታታለሁ፣ እችን ዓመት ደግሞ አትቁርጣት ብሎ እየለመነ ያለው ማን ነው? ሰራተኛው።
በመሀል ያለው ሰው ነው የሚለውን አንተ ከእንትን ጋር ልታመጣልኝ ነው የፈለግከው።
ከምን እኔን ተይኝ please። የአንቺን ትርጉም ነው ያልኩት። አንተ እንዲህ ልትላት በይኝ። እኔ አነበብኩ ተርጉሚልኝ ነው ያልኩት።
አሁን ይሄ እንደዚህ አይነት አነጋገሮች ናቸው እኮ እኔ ለእኔ ትንሽ ግልጽ የማይሆኑልኝ ማለት ነው። ይሄም ብሏል ይሄንን ብሏል እንደዚህ አይ የእኔ ትርጉም እዚህ መጽሐፍ ላይ ምን መሰለ፣ ታገሳት፣ አትቁረጣት እያለ ያለው በመሀል እየጠየቀ ነው።
የአንቺን ትርጉም ንገሪኝ ነው ካልኩት።
አሁን ለምንድን ነው አንድ እድል ስጣት እያለ እየለመነው ነው ያለው።
ማን ነው እሱ? በሰራተኛ የተመሰለው ማን ነው? ይሄ እየለመነ ያለው እድል ስጣት እያለ እየለመነ ያለው ሰራተኛ የተባለው ማን ነው?
እንግዲህ ከትርጉሙ አንጻር ምናልባት ክርስቶስ ሊሆን ይችላል። እኔ ብዙም እንትን አይደለሁም እዚህ ላይ።
ክርስቶስ የወይን አትክልት ሰራተኛ ተብሎ ያውቃል?
እንግዲህ አሁን ይኸውልህ
መልአክ ነው መልአክ።
አንዴ prophet please ቆይ፣ በመሀል አትግቡ። ወይ life ቆል እኔ ሌሎቹ ይቀጥሉ ካለች አንዴ prophet መልአክ ነው ይላሉ። ቆይ ግን አንዴ ወይ life ከሌሎቹ ጋር ቀጥል የምትይኝ ከሆነ ልቀጥል።
No፣ ቀጥል፣ ከእኔ ጋር ቀጥል። እኔ የወሰድኩትን ትርጉም ልክ አይደለም እያልክ መቀጠል ትችላለህ እኮ፣ ችግር የለውም።
እኔ ልክ አይደለም አላልኩም። ያንቺን ትርጉም ምሳሌ ስለሆነ መቼም ጌታ በምሳሌ ሲነገር እያንዳንዱ represent የሚያደርገው ቃል አለ። So ለአንድ ሰው በወይን አትክልት የተተከለች በለስ ነበረችው፣ ፍሬም ሊፈልግባት መጥቶ ምንም አላገኘም ይላል። በለስ የተባለችው ማናት? ፍሬ የተባለው ማን ነው ብለሽ ተረጉሚያለሽ አይደል? ፍሬ ምን እንደሆነ መቼም ተረጉሚያለሽ። ከዛ የወይን አትክልት ሰራተኛውን ጠራው ይላል። ቀጣሪው፣ ምክንያቱም ሰራተኞቹን የቀጠረ ነው ባለቤቱ። ጠራውና ምን አለው? እነሆ ከዚች በለስ ፍሬ ልፈልግ 3 ዓመት እየመጣው ምንም አላገኘውም። 3 ዓመት ሙሉ መጣው፣ ፍሬ ግን አላገኘውባትም። ቁረጣት ብሎ አዘዘው። ስለምን ደግሞ መሬት ታጎሳቁላለች አለው። ሰራተኛው ግን ምን አለ? ጌታ ሆይ፣ ዙሪያውን እስከተኩትላትና ፋንድያ እስከፈስላት ድረስ በዚች ዓመት ደግሞ ተዋት፣ ወደፊትም ብታፈራ ደህና ነው፣ ያለዚያ ግን ትቆርጣታለህ አለው ይላል። አሁን ይሄ ሰራተኛ የተባለው ማን ነው? ለዚች በለስ እድሜ እየለመነ፣ እድሜ እንዲጨመርላት እየለመነ እየጠየቀ፣ እንዳትቆረጥ እድሜ እየለመነ አግዛታለሁ፣ ረዳታለሁ፣ እኔ እንከባከባታለሁ ፍሬ እንድታፈራ እያለ ያለው ማን ነው?
በግልጽ የተቀመጠው ስለ መንግስቱ ነው፣ ስለ እግዚአብሔር kingdom ነው እያወራ ያለው። ስለዚህ ትቆይ፣ አትቁረጣት፣ አንድ እድል ስጣት እያለ እየለመነ ያለው ለእኔ እንግዲህ የክርስቶስን መማለድ የሚያመላክት ይመስለኛል። ከዛ ውጪ
ስለዚህ እውነት አሁን ክርስቶስን እዚህ ውስጥ ብከቹ የክርስቶስ ይመጣልሻል።
ከዛ ውጪ ማለት ነው ምናልባት እዛው
ምክንያቱም ይኸውልሽ
ትርጉም የሰጠበት ይመስለኛል። አሁን ከመልአክ ጋር ምን አገናኘው? ወደዚህ ለምንድን ነው የመጣኸው?
እኔ መልአክ አላልኩም፣ ያንቺን መረዳት ፈልጌ ነው። አሁን ክርስቶስ ካልሽኝ ለምን
እያወራን የነበረው እኮ አንድ ቁንጽል ሀሳብ ነው። ስለ መልአክ አይደል እያወራን ያለ ነው?
አንዴ አንዴ ስለ መልአክ ስለሚያወራ ብዬ ስለማምን እኔ ሰው አሁን እዚህ ጋር ሰራተኛ የተባለው ክርስቶስ ነው ካልሽኝ ቁረጣት እያለ ግን ያው ይኸውልሽ ወደፊትም ፍሬ ብታፈራ መልካም ነው፣ እኔ አግዛታለሁ አለ።
ለምን ወደዚህ መጣ ነው የኔ ጥያቄ።
ወደፊት ብታፈራ መልካም፣ ያለዚያ ግን ትቆርጣታለህ ነው የሚለው። አይሹ ትቆርጣታለህ። መቼም ፍርድ ሁሉ ፍርድ ሁሉ የክርስቶስ ነው።
ስለ መልአክ ስለ መልአክ መሆኑን ነው የምታምነው አንተ አይደለ?
አንዴ ቆይ። አዎ፣ ምክንያቱም መቁረጥ እኔ ለምን ምንድን ነው የሚሄድበት?
በሱ ሀሳብ ሂድበታ።
የአንቺን አስተምሮ እኮ መስማት ፈልጌ ነው።
ስለ መልአክ ነው ብለህ ስለመጣ በዛ ሀሳብ ሂድበትና ምን ለማለት ፈልገህ ነው የሚለው ላይ ድረስልኝ። አትቸገር።
ይኸው
የእኔ ማወቅ አለማወቅ እኮ ችግር የለውም።
እኔ ስለ አንቺ እውቀትና አለማወቅ አይደለም።
ማንንም አያድንም፣ ማንንም አያተርፍም።
አንቺ ኧረ እባክሽ ተይ።
ግን
እኔ ማንንም ያተርፋል ያድናል እኮ ብዬ አይደለም። የእኔም እንግዲህ ሰው የሚጠቅመውን ይወስዳል፣ የማይጠቅመውን ይተዋል።
ገብቶኛል። አዎ በቃ በዚህ መንፈስ ካወራን አሪፍ ነው።
የኔ ሀሳብ አሁን አዎ፣ በአንቺ በኩል ይሄ እንዴት ነው የምታየው?
በነገራችን ላይ ኧረ ዲያቆንዬ ይቅርታና በመሀል ልግባ። በነገራችን ላይ በመሰለኝ የሚተረጎም መጽሐፍ ቅዱስ maybe ሊሆን ይችላል እየተባለ ሰው እንዴት ሊወያይ ይችላል? መዝሙር ያሬድ አንድ ሰው እኮ መጽሐፍ ቅዱስን deeply ገብቶት የሆነ ሀሳብ ላይ ቆሞ እንደዚህ ነው እያለ ሊያወራ የሚችል ሰው ነው እንጂ እኔ አሁን ለምሳሌ ጊዜ ማሳለፊያ ነው እያደረገችን ያለችው ይህች ልጅ። የእውነት ለመናገር maybe ሊሆን ይችላል። ምን አገባኝ፣ የራሴ ትርጉም ነው፣ የእናንተ ቤተክርስቲያን እንደፈለግኩ ውሰደው ምናምን የሚሉ ነገሮች እየተወሰዱ በምንም ተአምር በምንም ተአምር እውነት የእግዚአብሔር ቃል የእግዚአብሔር ቃል ቀልድ ስላልሆነ ማለት ነው።
ስንድሮስ ስንድሮስ አሁን እኔ እናንተ basically የ doctrine የእምነት ልዩነት እኮ አለ።
የመጀመሪያ ቀልድ አይደለም።
ይኸውልህ በእኔና በአንተ መሀል ግልጽ የሆነ ልዩነት አለ።
በቃ ሁለተኛው ነገር ደግሞ መዝሙረ ያሬድ
ያንን ልዩነት አቀራርበን ነው ለመነጋገር እየሞከርን ያለ ነው።
አንድ የሚታደርጊ እህታችን፣ እኔ ከአንቺ ጋር እያወራሁ አይደለም።
በአጭር
እውነት ለመናገር ከሆነ ከአንቺ ጋር ለመነጋገር ራሱ እስቲ የምትመጥኝን አትመስይም፣ እርግጠኛ ሆኜ።
እኔን ነው እየጠቀስከኝ ያለው። እሱ
ስለዚህ አሁን ከአንቺ ጋር ማውራት አልፈልግም። አንድ የ mute አድርጊ።
ስለዚህ እኔን አትጥቀሰኛ፣ ምሳሌ አታርገኝ።
እኔ ከስለ አንቺ እያወራሁ አይደለም፣ ስምሽን አልጠቀስኩም።